ተመልካቾቻችን በያላችሁበት ሰላማችሁ ይብዛ። ሰላምታችን እንደተጠበቀ ነው። ጤና ይስጥልኝ ብለናል። ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ የተለያዩ ዝግጅቶችን ወደ እናንተ የምናደርስበት ሰዓታችን ላይ እንገኛለን።
በድጋሚ ጤና ይስጥልኝ፣ እንደምን አድራችኋል። ነሐሴ 6 2014 ዓ.ም ጤና ይስጥልኝ ኢትዮጵያ ኤልሻዳይ ወንድማገኝና አንተነህ ደግፌ እያስተናገድናችሁ፣ ዳይሬክተራችን አቤኔዘር በቀለ፣ መላው የስቱዲዮ ባለሙያ ከኛ ጋር ናቸው። እናንተም በያላችሁበት አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። የተለያዩ ርዕሰ ጉዳዮችን ይዘናል። እንግዳም ጋብዘን ትንታኔ የምንጠይቅባቸውንም ጉዳዮች ይዘናል። ቢዝነስም አለ፣ ስፖርትም አለ፣ የሳይበር ሚዲያም ጉዳዮች አሉ። ሁሉም ሰዓታቸውን ጠብቀው ይስተናገዳሉ፣ ወደ እናንተ ይደርሳሉ። ዋና ዋናዎቹን ግን እናስተዋውቃቸው።
ወደዛው እናልፋለን። ህብረተሰቡ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚያደርገው ተሳትፎ በአርአያነት የሚወሰድ መሆኑ ተገለጸ። ይህም አንዱ ጉዳያችን ነው።
ሌላኛው ጉዳያችን ደግሞ ባለፉት ዓመታት የትራፊክ አደጋ እየቀነሰ መምጣቱን የመንገድ ደህንነት መድን ፈንድ አገልግሎት አስታውቋል። እንዴት ሊቀንስ ቻለ? በዚህ ጉዳይ ላይም ዝርዝር ጉዳይ አለን።
አዎ፣ ወደ ውጭ ስናልፍ ደግሞ በቦሊቪያ የሞት መንገድ አካባቢ የዱር እንስሳት ሀብት የተሻሻለ መሆኑም ተገልጿል።
በዕለቱ በታሪኩ ዘገባችን ደግሞ ከ40 ዓመታት በፊት እንደ አውሮፓውያን አቆጣጠር በዛሬው ቀን ነሐሴ 12 ቀን 1981 ከዓለማችን ትላልቅ ኩባንያዎች አንዱ የሆነው IBM የመጀመሪያውን የግል ኮምፒውተር መሸጥ መጀመሩን የተመለከተ ዘገባም ይኖረናል።
መልካም፣ እንግዲህ ጤና ይስጥልኝ ኢትዮጵያን የምንጀምረው በአጫጭር ጉዳዮቻችን ነው። ቶክ እዚህ ይጠብቀናል። ጤና ይስጥልኝ፣
እንዴት ናችሁ?
ደህና ይመስገን። መቀጠል እንችላለን።
መቀጠል እንችላለን።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ፣ አብራችሁ ቆዩ። በቅድሚያም የውጭ ሀገራት ዜጎች ሕጋዊ ስርዓት ውስጥ እንዲገቡ ለማድረግ ሐምሌ 11 2014 ዓ.ም በተጀመረው ምዝገባ እስካሁን ከ7000 በላይ ሰዎች መመዝገባቸው የውጭ ጉዳይ ሚኒስቴር አስታወቀ። ሕጋዊ ሰነድ ሳይኖራቸው በኢትዮጵያ የሚገኙ የውጭ ሀገራት ዜጎች ምዝገባ እስከ ነሐሴ 13 ቀን 2014 ዓ.ም መራዘሙ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰጡት ሳምንታዊ መግለጫ ተናግሯል። አምባሳደር መለስ ምዝገባው የተራዘመው በመጀመሪያው እድል ላልተመዘገቡ ሌላ እድል ለመስጠት በማሰብ መሆኑን ጠቅሷል። ምዝገባው በማካሄድ ያስፈለገው ለተመዝጋቢዎች ሕጋዊ እውቅና ለመስጠት ነው ያሉት ቃል አቀባዩ ከምዝገባ በኋላ በዓለም አቀፍ ሕግጋት መሰረት አስፈላጊውን ሂደት የተከተለ ስራ ይከናወናል ብሏል። በሌላ በኩል መንግስታት በሰሜኑ የአገሪቱ ክፍል የተፈጠረውን ግጭት ፖለቲካዊ መፍትሄ እንዲያገኝ ለማድረግ ለሰላም ውይይት ቁርጠኛ መሆኑን ጠቅሷል። የመንግስታት አቋም በአፍሪካ ህብረት አወያይነት የተጀመረው የሰላም ጥረት እንዲቀጥል ነው ያሉት ቃል አቀባዩ ሌላ ምንም አይነት ተመሳሳይ ጥረት ተቀባይነት እንደሌለው ገልጿል። በትግራይ የመሰረታዊ አገልግሎት መጀመርን ለውይይት መንግስት በቅድመ ሁኔታነት አያስቀምጥም ብሏል። አገልግሎቱን ጦርነቱ በተካሄደባቸው የአማራና የአፋር ክልሎችም ለማስጀመር እቅድ በመስራት እንዳለባቸው ማለታቸው ከሚኒስቴሩ ያገኘነው መረጃ ያመለክታል። ለዴሞክራሲ ስርዓት ግንባታ ሂደት ለኢኮኖሚና ማህበራዊ እድገት የሲቪል ማህበር ጠንካራ ተሳትፎ ወሳኝ መሆኑን የብልጽግና ፓርቲ የፖለቲካ ፓርቲዎችና የሲቪል ማህበራት ዘርፍ ኃላፊ ዶክተር አለሙ ሲሜ ገለጹ። የጎለበተ የሲቪል ማህበረሰብ ድርጅት ተሳትፎ ለአገር ግንባታ በሚል መሪ ሀሳብ ከመንግስታት አካላት የተውጣጡ ኃላፊዎችና የሲቪል ማህበረሰብ ድርጅት ተወካዮች ምክር ቤት አድርጓል። የሲቪል ማህበራት ከለውጡ በፊት የነበራቸው ተሳትፎ፣ ከመንግስታት ጋር የሚሰሩበት አግባብ እንዲሁም ከለውጡ በኋላ ያላቸውን ተሳትፎ በተመለከተ በመድረኩ ተነስቷል። ከዚህ ቀደም በነበረው አካሄድ መንግስታትና የሲቪል ማህበረሰብ በጋራ ከመስራት ይልቅ በተለይ በዴሞክራሲ፣ በሰብአዊ መብትና በግጭት አፈታት ዙሪያ በተቃርኖ የቆመ ስለመሆኑ ተመልክቷል። ከለውጡ በኋላ ግን መንግስታትና የሲቪል ማህበራት በሁሉም መልኩ ተቀባብረው በጋራ እየሰሩ መሆኑን ዶክተር አለሙ ገልጿል። የአገሪቱ የዴሞክራሲ ሽግግር የኢኮኖሚና ማህበራዊ እድገት እውን የሚሆነው በሲቪል ማህበራት እገዛ መሆኑን አንስቷል። በመሆኑም ለዴሞክራሲ ግንባታ ሂደት ለኢኮኖሚና ማህበራዊ እድገት በመንግስታት ጥረት ብቻ የሚሳካ ባለመሆኑ የሲቪል ማህበራት ጠንካራ ተሳትፎ መሆኑን ገልጿል። ዘገባው የኢዜአ ነው። ኢትዮጵያና ኩባ በጤና ዘርፍ ተባብረው በሚያጠናክሩበት ጉዳዮች ዙሪያ ምክክር ተካሄደ። የጤና ሚኒስትር ዶክተር ሊያ ታደሰ በኢትዮጵያ የኩባ አምባሳደር ጆርጌ ሌፍበሬ ኒካሎስ ጋር በተለያዩ ጉዳዮች ዙሪያ መክሯል። በውይይታቸውም የሁለቱ ሀገራት የቆየ የዲፕሎማሲያዊ ግንኙነት ያነሱ ሲሆን አገራት በጤና ዘርፍ ትብብራቸው በሚያጠናክሩበት ሁኔታ ላይ መክሯል። ዘገባው የኢዜአ ነው።
መነሻው ሁመራ በማድረግ ወደ ማዕከላዊ ጎንደር በህገወጥ መንገድ ሲዘዋወር የነበረ ከ44 ሺህ በላይ የተለያዩ የሽጉጥ ጥይቶች መያዛቸው የኢትዮጵያ ፌዴራል ፖሊስ አስታወቀ። ነሐሴ 4 ቀን 2014 ዓ.ም መነሻው ሁመራ ከተማ ያደረገ የሰሌዳ ቁጥር ኮድ አዲስ አበባ 53887 የሆነው አይሱዙ መኪና ባዶ የለስላሳ ጠርሙሶች ጭኖ ወደ ጎንደር ከተማ በመጓዝ ላይ እያለ ሳንጃ የፍተሻ ኬላ ላይ በማህበረሰብ ጥቆማ በፖሊስ ክትትል መያዙ ጠቅሷል። በመኪና የተለያዩ አካሎችና በለስላሳ ሳጥኖች ውስጥ ተደብቆ የነበሩ ከ44 ሺህ በላይ የሽጉጥ ጥይቶች መያዛቸውን የፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ የጸረ ኮንትሮባንድ ቁጥጥር ኃይል አዛዥ ኢንስፔክተር አማረ ቢያሱ ተናግሯል። መኪናውን ሲያሽከረክር የነበረ ተጠርጣሪ ግለሰብ በቁጥጥር ስር ውሎ ምርመራ እየተካሄደበት መሆኑን ኢንስፔክተሩ ገልጿል። እነዚህ ጥይቶች በጸረ ሰላም ኃይሎች እጅግ ቢገቡ ኖሮ የሚያደርሱት ጉዳት ከፍተኛ እንደነበረ ጠቅሷል። መረጃው ያገኘነው ከፌዴራል ፖሊስ ነው። አውሮፓ ባለፉት አስርተ ዓመታት ውስጥ ከገጠማት ድርቅ አሁን ያጋጠማት የከፋ መሆኑን የአየር ንብረት ለውጥ ባለሙያዎች ገለጹ። የአየር ንብረት ለውጡ ተከትሎ አስከፊ ጎርፍ ተከስቷል። እንደ አልጀዚራ ዘገባ ከሆነ ይህ የአየር ንብረት ለውጥ በተለይም በአውሮፓ በግብርና፣ በትራንስፖርት፣ በንግድና በኢንዱስትሪ ዘርፍ ላይ ጉዳት እያደረሰ ነው። በአየር ንብረት ለውጥ ምክንያት ድልድዮች፣ የግብርና ስራዎች፣ የግንባታና የመንገድ መሰረተ ልማቶች፣ ተፈጥሯዊ ሰው ሰራሽ መገልገያዎች ሁሉ ታሪክ እየሆኑ መምጣታቸው እየተገለጸ ነው። የዘርፉ ባለሙያዎች በአየር ንብረት ለውጥ ምክንያት የከፋ የአየር ሁኔታ እየተከተለ መሆኑ ነው በተደጋጋሚ እያስጠነቀቁ የሚገኙት። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ዳግም 2 ሰዓት ላይ ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁ ተመኘው። ወደ እናንተ ልመለስ።
ቶክ እናመሰግናለን።
ተክሮች እናመሰግናለን።
አመሰግናለሁ።
ተመልሰናል። ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ይገኛል። ቀዳሚ የምናደርገው የሳይበር ሚዲያ መሰናዷችን ይሆናል። ከዛ በፊት አንዳንድ ጥቆማዎችን እኛም ያገኘናቸው ነገር እናጋራና የዕለቱ ተረኛ ሳይበር ሚዲያ ኤዲተራችን ሰይድ አለሙ እዚህ ይገኛል። ትናንትና የነበረው ትልቅ ጉዳይ የህዳሴው ግድብ ላይ ሁለተኛው ተርባይን ካሉት 13 unit 9 የሚባለው መጀመሩ ነበረ። በጣም ትልቅ ስኬት ነበረ። ትልቅ ደስታ ነበር የፈጠረው። እንደውም ትናንት ምሽት ላይ ደግሞ የተለቀቀ መረጃ እንደሚያሳየው ከዛ ደስታ በኋላ ወደ ስራ ነው የተመለሱት። ምሽቱን ያንን ሁለተኛው ተርባይን መጀመሩን celebrate ያደርጉ ወይም ደስታቸውን እየገለጹ ከዛ ደግሞ ቀጣይ ግድቡ ውሃ እንዲሞላ በተስፋ እየጠበቁ ወደ ሌላ ስራ ውስጥ ነው እየገቡ የነበሩ ያሉ።
ሶስተኛው ሙሌት እንግዲህ በጅማሮ ላይ ነው የሚገኘው።
ሶስተኛው ሙሌት ላይ
ቅድም አንተም በመግቢያ እንደተናገርከው እንግዲህ ከ13ቱ ተርባይን ሁለተኛው 9 unit የምንለው ሁለተኛው ተርባይን እንግዲህ 375 ሜጋዋት ማመንጨት ችሏል።
ሁለተኛው 9 unit ሁለተኛው ማለት
በትላንትናው ዕለት እንግዲህ መላው ኢትዮጵያውያን በደስታ እንዲሁም ሁሉም ሰው እንግዲህ ለታላቁ የኢትዮጵያ ህዳሴ ግድብ ከጅማሮ ጀምሮ አሁን እስካለንበት ድረስ ጀምሮ ከልጅ እስከ አዋቂ ድረስ ሁሉም ባለበት ቦታ የአቅሙ የፈቀደውን ነገር በማድረግ እንዲሁም ደግሞ በእውቀትም በገንዘብም ብዙ ሰዎች ሲረባረቡ ነበር።
በጣም
እንግዲህ የኢትዮጵያችን ህልውናችን እንግዲህ ከጨለማ ወደ ብርሃን የምናይበት ጊዜ ቅርብ ነውና በጣም እጅግ በጣም የሚያስደስት ነው። ይህንን ርብርብ እንግዲህ በቀጣይነትም ቀጣይነት ያለው እንዲሆን ብለን እንመኛለን።
አዎ፣ በተለይ የዚህ የህዳሴው ግድብ ጉዳይ ላይ ሃይማኖት፣ ፖለቲካ የሚባል ነገር ልዩነት የለንም።
እውነት ነው፣ እውነት ነው።
በአንድ የምንቆምበት ነው። አጠቃላይ የሲቪል ስራዎቹ ያለው አሁናዊ መረጃዎች 95% ደርሰዋል። በ2 ዓመት ውስጥ ለማጠናቀቅ ጥረት ይደረጋል ብለው ነበረ ጠቅላይ ሚኒስትሩ። ለማንኛውም ሰይድ እዚህ እየጠበቀን ስለሆነ የእሱም ጉዳይ ከዚህ ጋር የተያያዘ ሊሆን ስለሚችል ከእሱ ጋር አብረን በስፋት እናወራለን።
ወደዛ እናልፋ።
ሰይድ እንደምን አለ?
እንደምን አደራችሁ።
እንዴት አደርክ? ይመስገን።
ደህና ይመስገን።
ያው እናንተ እንዳላችሁት
ጀምረነዋል በዛው ብለን ነው።
ብዙም ያው እንኳን አብሮ ደስ አለን።
እንኳን ደስ አለ። በቅድሚያ
ይሄ የሁሉም ኢትዮጵያውያን አንዱ የስኬት መገለጫ ጫፍ ቁንጮ ደስታቸውን የሚያጣጣሙበት ይህ ዓመት በተለይም እንዲህ ሊጠቀሱ የሚችሉ በርካታ መራር ሁኔታዎች ብናልፍም ደግሞ የስኬት ወይም የጣፋጭ ድሎችና ስኬቶችን እንደ ሀገር የተጎናጸፍንበት ዓመት ነው። እንግዲህ ከዚህ በፊት በእግር ኳሱ ላይ ያየነውን spirit አይተናል። ግብፅን የኢትዮጵያ ብሔራዊ ቡድን ባሸነፈበት መድረክ ማለት ነው። ከዛ በኋላ የአትሌቲክስ ብሔራዊ ቡድኑ በተመሳሳይ መልኩ በኦሬጎን የዓለም ሻምፒዮና ያስመዘገበው ድል በተመሳሳይ ኢትዮጵያውያንን አንድ ያስተሳሰረ መንፈስ የፈጠረ ጉዳይ ነበረ። ከዛ በመቀጠል ደግሞ አሁን ሌላኛው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው የዩኒት ኃይል ማመንጨቱን ተከትሎ ከጫፍ እስከ ጫፍ ያነቃነቀ፣ ምናልባትም ፕሮጀክቱ የመላ ኢትዮጵያውያን አንድነት የሚያስተሳስር ከመሆኑ ጋር ተያይዞ የሁሉም ፍሬ ከመሆኑ ጋር ተያይዞ በማህበራዊ ትስስር ገጽም በተለያየ መልኩም ደስታቸውን ሲገልጹ የተስተዋለበትን ሁኔታ አይተናል። በተለይ ተፎካካሪ ፓርቲዎችም ጭምር ሀሳባቸውን ሲያንሸራሽሩ የነበረበት፣ አምባሳደሮች በተለያዩ ክፍለ ዓለም የሚገኙ ኢትዮጵያን የወከሉ እንኳን ደስ አላችሁ የጋራ ኢትዮጵያን ፍሬ መሆኑን ያንጸባረቁበት እድል መሆኑን ያየንበት ሁኔታ ነው። እንግዲህ ይሄ ፕሮጀክት ዝም ብሎ የመጣ ፕሮጀክት አይደለም። ጠቅላይ ሚኒስትር አብይ አህመድ ትናንት በይፋ በማድረጊያ ስነ ስርዓቱም ኃይል ማመንጨት ባስጀመሩበት ወቅት እንዳሉት በርካታ ውጣ ውረዶች፣ በርካታ መስዋዕትነት የተከፈለበት መሆኑን ያነሱበት ሁኔታ መገለጹ የሚታወስ ነው እና ይህን ተከትሎ እንግዲህ ከሚኖረው ፋይዳ አንጻር ከአንድነቱም ባሻገር ብሔራዊ ጥቅም የውጭ ሀገራት ጫና ተቋቁሞ በዚህ ደረጃ ላይ መድረሱ የውጤቶች ሁሉ ቁንጮ እንደሚያሰኘው በርካቶች የገለጹበት ነው። ይሄ እንግዲህ አሁን የታየው ድል በአገር አንድነቱም ላይ በተለያየ መልኩ ሰፍቶ አድጎ በልጽጎ ልናየው ይገባል የሚል ነው። እንግዲህ በቀጣይ አሁን የታላቁ የህዳሴ ግድብ ግንባታ ማለት ነው 2 ዓመት ተኩል ይቀረዋል ለማጠናቀቅ። አሁን ሁለት ዩኒቶች ብቻ ናቸው ኃይል ማመንጨት የጀመሩት፣ 11 ገና ይቀራል።
11 ይቀራል።
ይሄ እንግዲህ እንዳየነውም በማህበራዊ ትስስር ገጾች ሲዘዋወር እንደነበረው ቅድም እንዳላችሁት እዛው ያሉት ሙሉ ሰራተኞች ማምሻቸውን የግድቡን ሂደት የሚያሳይ ፎቶዎች ማህበራዊ ትስስር ገጾች ላይ ሲዘዋወሩ ነበርና መቼ ይሆን ግድቡ የምትሞላው የሚል ይመስላል። እና ትናንትና ያው በይፋ ግድቡ የውሃ እየያዘ መሆኑንም ሶስተኛ ዙር ሙሌቱ መካሄድ ላይ መሆኑን በተለያየ መልኩ መገለጹ የሚታወስ ነው። በቀጣይም እንግዲህ ግድቡ መሙላቱ ሲበሰር ራሱ ሌላ ብስራት ሆኖ የሚመጣበትም ምዕራፍ ሆኖ የሚጠበቅ ጉዳይ ከመሆኑ ጋር ተያይዞ በሀገር ውስጥም በአህጉርም ደረጃ በተለያዩ ክፍለ ዓለም የሚኖሩ ኢትዮጵያውያን ጭምር ይህንን እንደ ድላቸው ደመቅ አድርገው እያስቡበት ያለ ነው።
በጣም እሱ ለዛ ነው እኮ ምንም እኔ ተቃዋሚ ነኝ፣ እኔ የዚች ሀገር ጉዳይ አይመለከተኝም፣ እኔ ሃይማኖተኛ ነኝ ብለን ምንም አይነት ልዩነት መሀል ላይ የማናስቀምጥበት ጉዳይ አንዱ እሱ ነው። ሁለተኛ ጠቅላይ ሚኒስትሩ ከተናገሩት ነገር ይሄ bottom outlet የሚባለው አለ አይደለ? ይሄ ውሃው ግፊት ሳይቀንስ፣ ውሃው እንደዛ በግፊት መወርወሩን ሳይቀንስ አሁንም ለጎረቤት ሀገራት ለነ ሱዳን፣ ለነ ግብፅ፣ በተለይ ታችኛው ተፋሰስ ሀገራት በደንብ እየደረሳቸው ነው። እዛ ላይ የጠቀሱ ነገር ምንድን ነው? እነሱን የማቀብ እነሱን የመጉዳት ሳይሆን በቃ እኛም የማደግና የመጠቀም ፍላጎታችን እንጂ እነሱ ላይ አንድም ነገር ለማድረስ ሀሳብ እንደሌለን ማሳያ ነው የሚል ነጥብ ነበረ ያነሱት።
ግድቡም ከተገደበ በኋላም ደግሞ ከኢትዮጵያ አልፎ አፍሪካውያንንም ጭምር የሚጠቅም መሆኑንም በዚህ አጋጣሚ እንግዲህ ሲገለጽ ቆይቷል።
በነገራችን ላይ አይተህ ከሆነ ሰይድ የግብፅ ሚዲያዎች ስለ ግድቡ ምንም
አዎ
እሱን ሁለተኛ ዙር ላይ እንመጣበታለን።
እንዳይዘግቡ ተብሏል።
የውጭ ሚዲያዎች ምናሉ የሚለውን እግረ መንገድ የምንዳስሰው ይሆናል።
Okay ይዘዋል። እሺ።
እዚሁ ላይ ግን በተለይ በማህበራዊ ትስስር ገጾች ላይ ሲንሸራሸሩ ከነበሩ ሀሳቦች ሁለቱ ዩኒቶች የሚያመነጩት የኃይል መጠኖች 375 ሜጋዋት እና 375 በድምሩ 750 ሜጋዋት እንደሆነ ተገልጾ ነበር። ይሄ የማምረት አቅም ነው። ግድቡ የመጨረሻው ጫፍ የግድቡ ግንባታ ተጠናቆ 640 ሜትር ከባህር ጠለል በላይ ሲደርስ ከዛ ግፊት ተወርውሮ በውሃውም የመያዝ መጠኑ በዛው ልክ ሲደርስ አንድ unit የማምረት ከፍተኛ የማምረት መጠኑ 375 ሜጋዋት ይሆናል። ሁለቱ ሲደመር አሁን የማምረት አቅማቸው እንግዲህ ወደ ስራ የገቡት ወደ 750 ሜጋዋት እንደሚደርስ ነው። ነገር ግን በሌሎች አገላለጽ አሁን ያለው የማምረት አቅማቸው ግን ከግድቡ ከፍታ አንጻር ከውሃ መያዝ አቅሙ አንጻር ወደ 270 ሜጋዋት ነው። ይሄ በተወሰነ መልኩ መደነጋገር ሲፈጥር ስለነበረ ከውሃ የመያዝ አቅም ግድቡ ካለበት ደረጃና ከግንባታው አንጻር የሚታይ መሆኑን እግረ መንገድ ያው የምህንድስና ባለሙያዎቹ እዛው አካባቢ ያሉት ሲገልጹ ስለተስተዋለ በዚህ መልኩ ያው የጠራ ሀሳብ ሊያዝ ነው።
አዎ ፕሬዚዳንት ሳህለወርቅ ዘውዴም ንግግራቸው ላይ ይህን ጠቅሰዋል። ሙሉ በሙሉ እንትኑ ሲጨምር፣ ሙሌቱ ሲጨምር፣ ግፊቱ ሲጨምር እዛ ላይ ይደርሳል ነው።
ውሃው ግፊቱ የሚያርፍበትና ተርባይኑን መጥቶ የሚያመነጭ ውሃ መጠንና የማምረት አቅሙ አሁን ካለበት አንጻር መለያየት የተለያየ መሆኑን ነው እና ይህንን እንደውም የውጭ ሚዲያዎች በቀጥታ እነዚህን ሀሳቦች በማንጸባረቅ የውዝግብ ማዕከል ለማድረግ ሲሞክሩ ነበር።
ያ
375 ሜጋዋት ያመነጫል ቢባልም ሌላኛው ሚዲያ ግን ይሄን ብሏል በሚል የግብፅ ሚዲያዎች የዘገቡበትን ሁኔታ እናያለን። ግን በአጠቃላይ ዞሮ ዞሮ ሁለቱ ዩኒቶች በሙሉ አቅም እስከሚያመርቱ ድረስ ባለው የውሃ መጠን የማምረት አቅማቸውን ፈጥረዋል። ይሄ የአይቻልም መንፈስን እንትን ያለ ጠቅላይ ሚኒስትር አብይ አህመድ እንዳሉትም እድልም ባለድልም ያደርገናል ያሉበትን የተገለጸበት ከመሆኑ ጋር ተያይዞ ይሄ አዲስ የብልጽግና ምዕራፍ የሚፈጥርበት አካሄድ ነው በሚል በርካቶች ያው ያነሱት ሀሳብም ስለሆነ የትኩረት አጀንዳችን ነው።
የሰበረ ነው።
Still አልቀዘቀዘም። አሁንም በርካቶች እያወሩበት ያለ ጉዳይ ነው። ከዚሁ ወደ ሁለተኛው ጉዳያችን ስናልፍ የውጭ መገናኛ ብዙሃን እንዴት አድርገው ዘገቡት የሚለውን ነው። እንግዲህ ያው አንዱ የጂኦፖለቲካዊ መልክዓ ፖለቲካ ብለን የምናስበው ታላቁ የኢትዮጵያ ህዳሴ ግድብ መገንባቱ የአካባቢውን የፖለቲካ ሂደት ይወስነዋል እና ከዛ አንጻር የመገናኛ ብዙሃንም ትኩረታቸው በቀጥታ በእያንዳንዱ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደት እርምጃዎች ላይ አይናቸውን ካሜራዎች ያነጻጸሩ ናቸው እና በተለይ የአረብ መገናኛ ብዙሃን ሰፊ ሽፋን የሰጡበት ጉዳይ ነው። The African Report፣ ቢቢሲ፣ አልጀዚራ ሰፊ ሽፋን ሰጥተውታል። ጠቅላይ ሚኒስትር አብይ አህመድ በሁለተኛው የኃይል ማመንጫ unit ን ሲያስጀምሩ ያደረጉትን ንግግር እየጠቀሱ በዋናነት እንግዲህ በቅርቡ ሶስቱ ሀገሮች ያው እንደሚታወቀው የታችኛው ተፋሰስ ብለን የምንጠራቸው ግብጽ፣ ሱዳንና ሁለቱ ሀገሮች ከኢትዮጵያ ጋር አይ ስምምነት ቀድመ መድረስ አለብን የሚለው አቋም ስለነበረ ኢትዮጵያ ስምምነቱን ሳትፈጽም አሁንም ለሶስተኛ ዙር ግድቡን ሞልታ ኃይል አስጀመረች የሚል ይዘት ያለው ዘገባዎች ነው በብዛት ሲያንሸራሽሩ የነበሩት። ነገር ግን ኃይል ማመንጨቱን በሰፊ ነው ጠቅላይ ሚኒስትር አብይ አህመድ ይሄ የሚይዘው ውሃም በትክክል የታችኛውን ተፋሰስ ሀገራት ጉዳት የማያደርስ መሆኑን የተረጋገጠ ጉዳይ መሆኑን የተናገሩበትን አስምረው ዘገብ ሽፋን ሰጥተውታል። ይሄ ግድቡ ታላቅ ግድብ የአፍሪካ ትልቅ ቁንጮ ግድብ መሆኑን በሌላ መልኩ ሰፊ ሽፋን የተሰጠው ነው። ትልቁ ገቢ ገንዘብ የወጣበት የሆነው እንግዲህ መረጃዎች እንደሚያሳዩት ከሆነ ወደ 163 ቢሊዮን የኢትዮጵያ ብር እስካሁን ድረስ ለግንባታው ወጪ መደረጉ የሚታወቅ ነው። ይሄ ቀላል አይደለም። ከዛም እንግዲህ የግድቡ ግዝፈትና አጠቃላይ የሚኖረውም ተጽዕኖ ቀላል ካለመሆኑ ጋር ተያይዞ ነው እንግዲህ ግድቡ ይሄንን ከሚያሳድረው ተጽዕኖ በማያያዝ ሰፊ ሽፋን ሰጥተውታል። አሁንም እየተነጋገሩበት ያለ ጉዳይ ነው። ግብጽ አይ እኔ እኮ ስምምነት ሳትደርስ ኢትዮጵያ ግድቡን እየሞላች ስለሆነ የጸጥታው ምክር ቤት ይህን በቅርበት ሊያይልኝ ይገባል በሚልም በቅርቡ አቤት ማለቷ ወይም ማመልከቻ ማስገባቷ የሚታወስ ነው። ይሄንንም ጭምር በማንሳት መገናኛ ብዙሃኑ ሽፋን ሰጥተውታል። ኢትዮጵያ ግን ያደረገችው አሁን ሁለተኛውን የኃይል ማመንጫ unit ወደ ስራ ማስገባቷን የሚገልጸውን ሰፊ ሽፋን ያገኘ ጉዳይ ነው። ይህም የነሱ ሌላኛው አጀንዳ የሆነ ጉዳይ ነው። እዛው ግብጽ የሚያቆየን ሶስተኛው ጉዳያችን እንሄዳለን። ስብሰባ ላይ ያሉ አንድ የሳውዲ ከፍተኛ ቢሊዮነር ባለሀብት ነበሩ። ንግግር እያደረጉ የገጠማቸው ነገር በጣም እንደዚሁ አነጋጋሪ ጉዳይ ነው። አገር አማን ብለው የአፍሪካ አረብ ሀገራት ኮንፈረንስ ነበረ። ንግግር እያደረጉ የፕሬዚዳንት አልሲሲን እያሞገሱ የተባበሩት አረብ ኤሚሬቶችን እንደዚሁ መሪ እያሞገሱ ባለበት ሰዓት፣ የንግድ ግንኙነቱ መጎልበት አለበት እያሉ ባሉበት ሰዓት ባልታሰበ ሁኔታ ወድቀው ወዲያው ሕይወታቸው አልፏል። ይሄ በጣም አሳዛኝ ነው በሚል ነው እንግዲህ እንዲህ አይነት ከስንት አንድ የሚያጋጥሙ ነገሮች ናቸው። ይሄ ትልቅ ባለሀብት የሞቱበት ምክንያት አልታወቀም። ነገር ግን ንግግር እያደረጉ ባለበት ቅጽበት ወዲያውኑ ራሳቸውን ስተው መሬት ላይ ወደኋላ ወድቀዋል። ወዲያውኑ ምንም አልቆየም፣ ሕይወታቸው አልፏል ነው የተባለው። እንዲህ አይነት ወጣ ባለመልኩ እንዲህ አይነት ነገሮች ከማጋጠማቸው ጋር ተያይዞ የመገናኛ ብዙሃኑም ሰፊ ሽፋን የሰጡ ጉዳይ ስለሆነ ነው። ለዕለቱ እንግዲህ ተጨማሪ ነገሮችን ማብዛት በታላቁ ህዳሴ ግድብ ዜና ላይ ጥላሸት መቀባት
ጥላሸት ነው
እውነት ነው።
ስለሆነ ለዛሬ እዚሁ ላይ ብናቆም ይሻላል የሚለውን በማየት ሰፊ ሽፋን ያገኙ ጉዳዮች እነዚህ ናቸው ለማለት ነው።
እናመሰግናለን በጣም ሰይድ።
የሞቱትም ግን ነፍሳቸውን ይማር።
እውነት ነው።
ያ እሱ ነው የሚባለው።
አመሰግናለሁ። መልካም ቀን።
በጣም እናመሰግናለን።
መልካም ቀን።
ተመልሰናል። ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። እንግዲህ እያንዳንዷ ዕለት ስታልፍ ታሪክ ትሆናለች።
የዚህ ህዳሴው ግድብ ደግሞ በሳምንቱ በታሪክ ውስጥ ከሆነ ዓመት በኋላ በዚህ ቀን ነበር ሁለተኛው ተርባይን የጀመረው፣ በዚህ ቀን ነበረ አንደኛው፣ በዚህ ቀን ነበር ሶስተኛው ውሃ ሙሌት የተደረገው ብለን በታሪክነት የምናነሳበት ቀን ሩቅ አይደለም። አሁን ወደ ዕለቱ ወዳሰናዳነው ወደ ዕለቱ በታሪኩ ስናመራ ከ40 ዓመታት በፊት እንደ አውሮፓውያን አቆጣጠር ነሐሴ 12 ቀን 1981 ከዓለማችን ትልልቅ ኩባንያዎች አንዱ የሆነው አይቢኤም የመጀመሪያውን የግል ኮምፒውተር መሸጥ ጀመረ።
አሁ እንግዲህ ይሄ 64 KB RAM እና monitor ይዞ የመጣው IBM 5150 ዋጋው ደግሞ $3000 ሲሸጥ የነበረው በ1981 IBM ኮምፒውተሮች ለገበያ ከዋሉ ጊዜ ጀምሮ ማንኛውም ሰው በኮምፒውተር መንቀሳቀስ የሚችልና ጥሩ የቴክኖሎጂ እድገት አሳይቷል። እንግዲህ ቶክራች ተጨማሪውን ይነግረናል።
በአውሮፓ አቆጣጠር በ1822 በቻርለስ ባቤጅ በ20ኛው ክፍለ ዘመን ሁለተኛ አጋማሽ የመጀመሪያ ABC ኮምፒውተር ተፈጥሯል። አንደኛው ትውልድ ኮምፒውተሮች ከ1940 እስከ 1955 ዓ.ም ኮምፒውተሮች የሚንቀሳቀሱት በቫኪዩም ቱቦች ሲሆን መረጃና ማህደረ ትውስታን ለማከማቸት ማግኔቲክ ሽቦዎች ይጠቀሙ ነበር። የመጀመሪያ ትውልድ ኮምፒውተሮች ላይ ብዙ ችግሮች ነበሩ። ለመስራትና ለመግዛት በጣም ውድ ዋጋ ያወጡ ነበር። በተጨማሪ ከፍተኛ ሙቀት በማመንጨት ከፍተኛ መጠን ያለውን ኤሌክትሪክ ተጠቅሟል። በአውሮፓ አቆጣጠር በ1997 በአዮዋ ስቴት ዩኒቨርሲቲ የመምህራን ተመራማሪዎችና ተማሪዎች ቡድን የኤቢሲን ቅጂን ገንብቷል። ቅጂው ዛሬ በማውንቴን ቪው ካሊፎርኒያ በማግኘት የኮምፒውተር ታሪክ ሙዚየም አስቀምጧል። አይቢኤም ኩባንያ የተመሰረተው በቻርለስ ራንሌት ፍሊንት በአሜሪካ በአውሮፓ አቆጣጠር በ1911 ነበር። ከዚያም ኮምፒውቲንግ ቱቦሊንግ ቀረጻ ኩባንያ ተብሎ ተሰየመ። በአውሮፓ አቆጣጠር በ1924 ቶማስ ዋትሰን የኩባንያውን ኃላፊነት ወስዶ የዓለም አቀፍ ቢዝነስ ማሽኖች ወይንም አይቢኤም ብሎ ሰይሞታል። በመጀመሪያዎቹ በርካታ ዓመታት ዋትሰን የአይቢኤም ስኬትን በንግድና የግብይት ስትራቴጂዎች ገንብቶ ደንበኞችን ፍላጎት መሰረት የተገነቡ ምርቶችን በመምራት ከፍተኛ ገቢ አግኝቷል። በአውሮፓ አቆጣጠር በ1920ዎቹና በ1930ዎቹ አይቢኤም እድገቱን በትምህርት ቤቶች የመምሪያ ክፍል ውስጥ አስተማሪዎች ጠቅሞ አገልግሎበታል። ከ40 ዓመታት በፊት በአውሮፓ አቆጣጠር ነሐሴ 12 ቀን 1981 ከዓለማችን ትልልቅ ኩባንያዎች አንዱ የሆነው አይቢኤም የግል ኮምፒውተር መሸጥ ጀመረ። 64 KB RAM እና monitor ይዞ የመጣው አይቢኤም 5150 ዋጋው ደግሞ $3000 ሲሸጥ የነበረው በ1981 አይቢኤም ኮምፒውተሮች ለገበያ ከዋሉ ጊዜ ጀምሮ በኮምፒውተር መንቀሳቀስ የሚችልና ጥሩ የቴክኖሎጂ እድገት አሳይቷል። 64 KB RAM እና monitor ይዞ የመጣው አይቢኤም 5150 ዋጋው ደግሞ $3000 ሲሸጥ የነበረው በ1981 አይቢኤም ኮምፒውተሮች ለገበያ ከዋሉ ጊዜ ጀምሮ ማንም ሰው በኮምፒውተሩ መንቀሳቀስ የሚችልና ጥሩ የቴክኖሎጂ እድገት አሳይቷል። የግል ኮምፒውተር PC ለአንድ ሰው ብቻ ጥቅም ላይ እንዲውል የተደረገ የዲጂታል ኮምፒውተር በመሆኑና በርካሽ ዋጋ እንዲገዛ የሚያስችል ኮምፒውተር ነው። የዛሬዎቹ ግላዊ ኮምፒውተሮች ከመጀመሪያው ኮምፒውተሮች ማሽኖች በእጅጉ የተለዩ ናቸው።
ሳምንቱ በታሪኩን ተከታተልን። ከዚህ ከሳምንቱ በታሪክ ውስጥ የምናነሳው ጉዳይ ያው በታሪክ ውስጥ ሳምንቱ ውስጥ የተፈጠሩትን ነገር ስለሆነ በተለይ የታሪክ ምሁሩና ዲፕሎማት እንደዚሁም ደግሞ አንጋፋም ጋዜጠኛ ነበሩ አምባሳደር ዘውዴ ረታ የኤርትራ ጉዳይ በሚል የጻፉትን መጽሐፍ ብዙዎች አንብቦታል። ትልቅ ታሪክም ጽፈው አስቀምጠውልናል። የተወለዱት በዚሁ ሳምንት ነገ actually ነገ ቅዳሜ ነሐሴ 7 1927 ነበር። 2008 ላይ ነበረ ድንገት ሶስተኛ አራተኛ መጽሐፋቸውን ለማዘጋጀት እንግሊዝ ላይ ያሉ ድንገት ያረፉት። እሳቸውንም በዚሁ በሳምንቱ በታሪክ ውስጥ ማነሳሳት ተገቢ ስለሆነ ነው። ለዲፕሎማሲ ስራም ለጋዜጠኝነትም ለታሪክ ጸሐፊነትም መሰረት የጣሉ ሰው ስለሆኑ ነው ማለት ነው። ይሄው በኢትዮጵያ ቴሌቪዥን ደግሞ ስማቸው እንደዚህ አንስተናል።
አሁን እንግዲህ አሁን የምናልፈው ወደ ስፖርት ዘገባችን ላይ እንገኛለን።
ስፖርት
አሁን ሰለሞን አባቡዚ እየጠበቀን ነው። እንደምን አደርክ?
ሰላም እንደምን አደራችሁ ኤልሻዳይ እናንተነህ።
ይመስገን።
ደህና ይመስገን።
መልካም። በጤና ይስጥልኝ ኢትዮጵያ ከምናነሳቸው ጉዳዮች መካከል በቅርቡ ወጣቶቹ በኮሎምቢያ ካሊ ደማቅ ውጤት እንደነበራቸው እናስታውሳለን በአትሌቲክሱና በእርግጥ ልዑክ ቡድኑ በተለያየ ጊዜ ወደ አዲስ አበባ ሲገባ ነበር። ዛሬ ግን ጠቃሉ ደማቅ የሆነ አቀባበል ይደረግለታል ተብሎ ይጠበቃል። እናነሳዋለን። አስቀድመን ከውጭ ደግሞ የኳታር ዓለም ዋንጫ የቀን ሽግሽግ ተደርጎለታል።
እናነሳዋለን።
እነዚህና ተጨማሪ ጉዳዮችን ያነሳን እንቆያለን። አስቀድመን ግን መልዕክት ተከታትለን የምንመለስ ይሆናል።
መልእክት ሰምተን
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን በሰላም አንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ፣ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት፣ ስኬት ብለው ያስቀመጡት፣ ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
መልካም፣ የስፖርት ጉዳዮቻችን ስፖንሰር የሆነው ህብረት ባንክን እናመሰግናለን። ወደ ስፖርታዊ ጉዳዮቻችን እንለፍና አስቀድመን የአትሌቲክሱን ጉዳይ የምናስቀድም ነው የሚሆነው። ያው በቅርቡ በኮሎምቢያ ካሊ ከተማ በነበረው ከዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ ኢትዮጵያ ደማቅ ውጤት ነበራት። የኦሪገኑ ደስታ ሳይደበዝዝ ነው ይሄ በወጣቶቹ ሌላኛው ደስታ የመጣውና 6 ወርቅ፣ 5 ብርና 1 ናስ በድምሩ 12 ሜዳሊያ እንዲሁም 7 የዲፕሎማ ማዕረግ አግኝቷል። ይሄ ልዑክ ቡድንና የተሳተፈው 19 አትሌት ነው። በአጠቃላይ ከ800 እስከ 5000 ባለ የርቀት ዘርፍ በሁለቱም ጾታዎችና በጣም ጥቂት የልዑክ ቡድን አሳትፈ እንደዚህ አይነት ውጤት ማምጣት በጣም ትልቅ credit ሊያሰጥ ይችላል ብዬ አስባለሁኝና ለማንኛውም ዛሬ ምሽት 1 ሰዓት ላይ በቦሌ አውሮፕላን ማረፊያ ሲደርስ ከፍተኛ የመንግስት ኃላፊዎች፣ ጥሪ የተደረገላቸው እንግዶችና የአትሌቲክስ ፌዴሬሽን ከፍተኛ አመራሮች ይገኛሉ።
በጣም በጣም
ለእነዚህ ወጣት አትሌቶች አቀባበል ያደርጉላቸዋል ተብሎ ነው የሚጠበቀው። እንግዲህ ነገ ደግሞ ከጠዋት 1 ሰዓት ከ30 ጀምሮ ከስካይላይት ሆቴል መነሻቸውን ያደርጉና በፓትሮልና በሲቲ ቱር ባሶች በመታጀብ በአዲስ አበባ የተመረጡ ጎዳናዎች ላይ ከህዝቡ ጋር ደስታቸውን ያከብራሉ። እንግዲህ በኦሬገኑ ስኬታማ የነበሩ አትሌቶች በተመሳሳይ እንደዚህ አይነት የደስታ አብሮ ከህዝቡ ጋር የማክበር ነገር እንደነበራቸው በቅርቡ እናስታውሳለን። እንደውም የረጅም ጊዜውን ነገር ዳግም ያስታወሰ ይመስለኛል። ወደኋላ መለስ ብለን ስለ ሄልሲንኪ፣ ስለ ሲድኒ ኦሎምፒክ እንድናስታውስ ያደረገ ነበር አቀባበልና በወጣቶቹ ይደገማል ተብሎ ይጠበቃል። ዛሬ ማምሻውን ይገባሉ። አዳራቸውን እዛው ስካይላይት ያደርጉና ከነገ ጠዋት ጀምሮ እንግዲህ በተመረጡ የአዲስ አበባ ጎዳናዎች ላይ በመዘዋወር ከህዝቡ ጋር ደስታቸውን እንደሚያከብሩ ተገልጿል። ከጎዳና ደስታው ባሻገር በስካይላይት ሆቴል ነገ ከጎዳናው ደስታ በኋላ የማበረታቻ ሽልማትና የእውቅና ፕሮግራም ጭምር እንደሚኖር ተገልጿል። እንግዲህ በአዋቂዎቹ ዘርፍ በኦሬገኑ የዓለም ሻምፒዮና ላይ ውጤታማ ለሆኑት የነበረውን ሽልማት እናስታውሳለን አይደል? መንግስት በፌዴራል መንግስት ደረጃ እንዲሁም የአዲስ አበባ ከተማ አስተዳደር በአይነትና በገንዘብ የነበረውን ትልቅ ሽልማት ተመልክተናል። እንግዲህ እንደዚህ አይነት ሽልማቶች ለእነዚህ ወጣት አትሌቶች ይኖራል ተብሎ ይጠበቃል። ምንም ጥያቄ የለውም። ነገ በትልቅነቱ በኦሎምፒክና ዓለም ሻምፒዮና መድረክ ላይ ምንጠብቃቸውና የሀገራችንን ስም ያስጠራሉ በምናስባቸው እነዚህን ወጣት አትሌቶች ነው አሁን ላይ ማበረታታት በትልቅነቱ ለነገ ትልቅ ስንቅ ይሆናቸዋል ተብሎ ይጠበቃል። ዛሬ እንግዲህ ከማምሻው 1 ሰዓት ጀምሮ አዲስ አበባ ይገባሉ ተብሎ ነው የሚጠበቀው። ወደ እግር ኳሱ እናምራ። የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን በሴካፋ ቀጠና በሚደረገው የአፍሪካ ሻምፒዮንስ ሊግ ውድድር ላይ ለመሳተፍ ወደ ታንዛኒያ ትናንትና አምርቷል። ዳሬ ሰላም መድረሱንም መረጃውን ተመልክቻለሁ። ቡድኑ የፊታችን ሰኞ ከዛንዚባሩ ክለብ ሞሬስ ጋር የመጀመሪያ ምድብ ጨዋታውን ያከናውናል። ሶስት የምድብ ጨዋታዎችን ነው ቡድኑ የሚያደርገው። እንግዲህ የኢትዮጵያ ሴቶች ፕሪሚየር ሊግ ሻምፒዮን መሆኑን ተከትሎ ነው በካፍ ቀጠና ኢትዮጵያን በመወከል ለአፍሪካ ሻምፒዮንስ ሊግ ዋናው የክለቦች ውድድር ለማለፍ ንግድ ባንክ ጨዋታው የሚያከናውነው። ባለፉት ዓመታት ምንም ጥያቄ የለውም በሀገር ውስጥ እግር ኳስ ላይ በሴቶቹ ትልቅ ስምን መገንባት ችሏል። በተደጋጋሚ የኢትዮጵያ ፕሪሚየር ሊግ ሻምፒዮን እንደነበር እናስታውሳለን። ብዙ ከዋክብቶችንም በሴቶች እግር ኳስ ታሪክ ላይ የያዘ ቡድን ነው የኢትዮጵያ ንግድ ባንክ። እንግዲህ ቡድኑ ከዚህ ማጣሪያ የሚያልፍ ከሆነ ወደ ዋናው የአፍሪካ ሻምፒዮንስ ሊግ የሴቶች ውድድር የሚያልፍ ይሆናል። ቀደም ሲል በምስሉ ላይ ስንመለከት ነበርና የቀድሞ ስኬታማው የእግር ኳስ ተጫዋች ካሜሩናዊ ሳሙኤል ኢቶ አሁን የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንት ነውና በአጋጣሚ በካፍ ፕሬዚዳንታዊ ስብሰባ ላይ ለመገኘት ታንዛኒያ ነበርና ድንገት ደግሞ ሴቶቹ እዛው ሲደርሱ አገኙትና ፎቶ ሲነሱ በጋራ ስንመለከት ነበርና ምን ያክል ደስታ እንደነበራቸው ስንመለከት ነበር በምስሉ ላይ። ለማንኛውም የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን በሴካፋ ቀጠና ተካፋይ ለመሆን ትናንትና አምርቷል። ሰኞ ደግሞ ከብሩንዲው አቻው ጋር ጨዋታውን የመጀመሪያ ጨዋታውን የሚያከናውን ይሆናል። ወደ ወንዶቹ እንምጣ። የኢትዮጵያ ወንዶች ብሔራዊ ቡድን ከሩዋንዳ ብሔራዊ ቡድን ጋር ላለበት የመጨረሻ የቻን አፍሪካ ዋንጫ የማጣሪያ ጨዋታ ትናንትና አዳማ ላይ ልምምዱን መጀመሩ ተገልጿል። ያው የ2022 የቻን አፍሪካ ዋንጫ በአልጄሪያ አስተናጋጅነት በቀጣይ ዓመት ነው ይደረጋል ተብሎ የሚጠበቀው። ለዚህ ውድድር የኢትዮጵያ ብሔራዊ ቡድን በቅድመ ማጣሪያው የደቡብ ሱዳን አቻውን ላይ ገጥሞ በድምር ውጤት 5-0 አሸንፎ ነው ወደ መጨረሻው ማጣሪያ ማለፉ የሚታወሰው። ከሩዋንዳ ጋር የሚደረግ የመጀመሪያ ጨዋታ ኢትዮጵያ ባለሜዳ ናት። ነገር ግን ኢትዮጵያ ውስጥ ያሉ ሜዳዎች በካፍ እውቅና አላገኙም አሁንም እና ምናልባት በክለብ ደረጃ የቅዱስ ጊዮርጊስና የፋሲል ከነማ ጨዋታ እንዲያስተናግዱ በዚህ ሳምንት እውቅና እንዳገኘ እናስታውሳለን። የባህር ዳር ዓለም አቀፍ ስታዲየም ግን የብሔራዊ ቡድን ጨዋታን እንዲያስተናግድ እስካሁን ፈቃድ አላገኘም። ስለዚህ በገለልተኛ ሜዳ ነው ጨዋታ ልናደርግ የምንችለውና ይሄ በቻን አፍሪካ ዋንጫ ማጣሪያ ከሩዋንዳ ጋር የምናደርገው የመጀመሪያ ጨዋታ አይ ምናልባት የዛ ሀገር ደጋፊዎች ገብተው ጨዋታው መመልከት ይችላሉ።
ገለልተኛ ማለት ደጋፊ የሌለበት ማለት ነው።
ከዚህ የሚጓዙ ደጋፊዎችም ካሉ ይችላሉ። ግን እዚህ ጨዋታ ማድረግ ስለማንችል በተመረጠ የኢትዮጵያ እግር ኳስ ፌዴሬሽን እና የኢትዮጵያ ብሔራዊ ቡድን የመረጠው አንድ የአፍሪካ ሜዳ ይመረጣል። ይሄ ደግሞ የታንዛኒያው ቤንጃሚን ምካፓ ስታዲየም ነው። ነሐሴ 20 ላይ ከሩዋንዳ ጋር ጨዋታ የምናከናውን ይሆናል። ምንም ጥያቄ የለውም። አሁንም ህዝቡ ይናፍቃል አይደለ?
በጣም
በሜዳው ጨዋታ መመልከት አለበት፣ እንደ መብትም መያዝ አለበት ብዬ አስባለሁ።
እንደ መብት።
የአዲስ አበባ ስታዲየም እየተጠናቀቀ ይገኛል። አብዛኛው part ኡ ግን ዘግይቷል በጣም። የአዲስ አበባ ስታዲየም እድሳት ላይ ነው የሚገኘው። አሁንም ምን ሁኔታ ላይ ነው የሚገኘው? እድሳቱ እያለቀ ነው ወይ? ቀጣይ ጨዋታዎችን ያስተናግዳል? በእርግጥም የታወቀ ነገር የለምና ከዚህ በኋላ መፋጠን አለባቸው። ይሄ በስደት እየሄድን የምንጫወታቸው ነገሮች መቅረት አለበት ብዬ አስባለሁ። ነሐሴ 20 ነው ጨዋታው የሚደረገው። የመልሱ ጨዋታ ሩዋንዳ በሜዳዋ ስለምትጫወት እንግዲህ ወደ ሩዋንዳ ያቀናና ብሔራዊ ቡድኑ የመልሱን ጨዋታ ያደርጋል። በደርሶ መልስ የሚያልፍ ከሆነ በቀጥታ ወደ አልጄሪያው የቻን አፍሪካ ዋንጫ ለሶስተኛ ጊዜ ተሳትፎ የሚያረጋግጥ ይሆናል ማለት ነው። ለማንኛውም ቀድሞ ከነበረው የአሰልጣኝ ውበቱ አባተ ስብስብ ሱራፌል ዳኛቸው ጉዳት አስተናግዷል እና በሱ ምትክ የሐዋሳ ከተማው አማካኝ ወንድማገኝ ኃይሉ ተተክቷል። ምናልባት በአዲስ መልክ በስብስቡ ወጣቱ አማካኝ መተካቱ ነው ሊነሳ የሚችለው እንጂ አብዛኛው ደቡብ ሱዳን የገጠመው ስብስብ ነው ወደ ታንዛኒያ ሊያቀና የሚችለው። እንግዲህ ይሄ ውድድር በሀገር ውስጥ ሊግ ብቻ የሚጫወቱ ተጫዋቾች የሚያሳትፍ ስለሆነ በደንብ የሀገር ውስጥ ሊግ አቅማችን ሊፈተን የሚችልበት ነውና ባለፉት ዓመታት በሱፐር ስፖርት ጨዋታዎቹ ይተላለፋሉ። የኢትዮጵያ ፕሪሚየር ሊግ በደንብ በየዓመቱ እያደገ የመጣ ውድድር እንደሆነ ስንመለከት ነበርና ስለዚህ የማደጉን ማሳያ ደግሞ በዚህ በቻን አፍሪካ ዋንጫ ላይ በደንብ ስኬታማ መሆን አለበት ብዬ አስባለሁ። ይሄ ብሔራዊ ቡድን። በቀጥታ ወደ ውጭ ስፖርታዊ መረጃዎቻችን እንለፍ። በእንግሊዝ አሁን ያለው የአየር ጸባይ በጣም ሞቃታማ እንደሆነ የተገለጸ ይገኛልና ትናንትና ለንደን ላይ የነበረው የአየር መጠን እንግዲህ ሙቀቱ 30 ዲግሪ ሴልሲየስ እንደሆነ ተገልጿል እና ከዚህ በኋላ ደግሞ በጣም እየጨመረ እንደሚሄድ ነው የተገለጸው። ይሄ ደግሞ እግር ኳሱ ላይ ተጽዕኖ እንዳለው ተገልጿል። ከዚህ አንጻር ትናንት የእንግሊዝ እግር ኳስ ማህበር አንድ ውሳኔ ወስኗል። የፕሪሚየር ሊጉን ጨምሮ በእንግሊዝ በሚደረጉ የሊግ ተዋረዶች ላይ ሁለት ጊዜ በጨዋታ የውሃ እረፍት እንዲኖር እንግዲህ ተወስኗል። በቅርቡ በኢትዮጵያ ፕሪሚየር ሊግ ይሄ ነገር እንመለከት ነበርና በእንግሊዝ ደግሞ የኮሮና ቫይረስ ወረርሽኝ በነበረበት ሰዓት ላይ እንደዚህ አይነት ነገሮች ተፈቅደው እንደነበር ይታወሳል። ዳግም ተመልሶ መጥቷል። ከአየር ንብረቱ አንጻርና የሙቀት መጠኑ ምናልባት ወደ normal መጠኑ እስከሚመለስ ድረስ ይሄ ውሳኔ ሊቀጥል እንደሚችል ነው የተገለጸው። እንግዲህ የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ከነገ ጀምሮ ነው የሚደረጉት። የነገና የከነገ በስቲያ መርሃ ግብሮችን ብቻ እናስታውሳቸው ለተመልካቾች። አስቶን ቪላ ከኤቨርተን፣ አርሰናል ከሌስተር ሲቲ፣ ብራይተን ከኒውካስል፣ ማንቸስተር ሲቲ ከቦርንማውዝ፣ ሳውዝሃምፕተን ከሊድስ ዩናይትድ፣ ወልቭስ ከፉልሃም እና ብሬንትፎርድ ከማንቸስተር ዩናይትድ ነገ የሚደረጉ የፕሪሚየር ሊጉ የሁለተኛ ሳምንት መርሃ ግብሮች ናቸው። እሁድ ኖቲንግሃም ፎረስት የፕሪሚየር ሊጉ እንግዳ ቡድን ነው፣ ከዌስትሃም ይጫወታል። የሳምንቱ ታላቁ ጨዋታ እሁድ ይደረጋል። ስታምፎርድ ብሪጅ ላይ ቼልሲና ቶተናምን የሚያገናኝ መርሃ ግብር ነው። ለማንኛውም በመጀመሪያው መርሃ ግብር ላይ ቶተናም፣ ቦርንማውዝ፣ አርሰናል፣ ማንቸስተር ሲቲ፣ ኒውካስል እና ብራይተን ድል የቀናቸውና 3 ነጥብ ማሳካት የቻሉ ቡድኖች ናቸው። ገና በመጀመሪያው ሳምንት ስለ ደረጃና ስለ 3 ነጥብ ማሰብ ሊከብድ ይችላል፣ ግን እነዚህ አሸናፊዎች ናቸው። ለማንኛውም ከነገና ከነገ በስቲያ ሁለተኛ ሳምንት የፕሪሚየር ሊግ ጨዋታዎች ይደረጋሉ። በየጨዋታዎቹ መሀል ሁለት ጊዜ የውሃ እረፍት የምንመለከት ይሆናል ማለት ነው። የስፓኒሽ ላሊጋ የ2022/23 መርሃ ግብር ደግሞ የዓመቱ ዛሬ ጅማሮን የሚያደርግ ይሆናል። እንግዲህ ከአምስቱ ታላላቅ ሊጎች መካከል በአውሮፓ ሶስቱ ባለፈው ጀምሯል። የእንግሊዝ ፕሪሚየር ሊግ፣ የጀርመን ቡንደስሊጋ እና የፈረንሳይ ሊግ አንድ ማለት ነው። ዛሬ ስፔን ይጀምራል። በስታዲዮ ኤልሳዳር ኦሳሱና ከሲቪያ የሚያደርጉት ጨዋታ የዓመቱ የመጀመሪያው መርሃ ግብር ይሆናል ተብሎ ነው የሚጠበቀው። የኦሳሱና ባለፈው ዓመት 10ኛ ደረጃ ይዞ ማጠናቀቁ የሚታወስ ነው። ሲቪያ ለዋንጫ ይጫወት ነበር። ምናልባት የመጨረሻ መርሃ ግብሮች ላይ የነበረው ደካማነት ከዚህ ፉክክር እንዲወጣ አድርጎት ሊሆን ይችላል እንጂ ሲቪያ ጠንካራው ቡድን ነበር የባለፈው ዓመት። እንግዲህ ሲቪያ በክረምቱ ዝውውር ዲያጎ ካርሎስ እና ጁሊየስ ኩንዴን አጥቷል በዝውውር መስኮቱ። አሌክስ ቴሌስ እና ኢስኮን ግን ከማንቸስተር ዩናይትድ እና ከሪያል ማድሪድ ማስፈረሙን ተከትሎ ተጨማሪ squad ኡን በደንብ ያጠናከረበት ይመስለኛል። ስለዚህ ዘንድሮም እንደ ባለፈው ዓመት ሁሉ ጥሩ ነገሮችን ይዞ ይመጣል።
ባለፈው ዓመት የዋንጫ ተፎካካሪ ነበር እንዳነሳሁት። ለማንኛውም ነገም የመጀመሪያ ሳምንት ጨዋታዎች ቀጥለው ይደረጋሉ። ባርሴሎና ከራዮ ቫዬካኖ፣ ሪያል ቫላዶሊድ ከቪያሪያል እና ሴልታ ቪጎ ከኤስፓኞል ጨዋታቸው የሚያከናውን ይሆናል። የመጨረሻዋን መረጃ ብቻ በአጭሩ ላንሳ።
እሺ፣
እንግዲህ ቀደም ሲል ስላነሳሁት ማለት ነው፣ 22ኛው የኳታሩ የዓለም ዋንጫ በቀጣይ ዓመት ህዳር ወር ላይ ይደረጋል ተብሎ በጉጉት እየተጠበቀ ነው የሚገኘውና በእርግጥ አሁን ላይ በክረምት መደረግ ነበረበት። በዚህ ሰዓት ግን ከአየር ንብረቱ አንጻር ወደ ህዳር ወር ተራዝሟል። ከመክፈቻው መርሃ ግብር ጋር በተያያዘ የቀን ለውጥ መኖር አለበት የሚሉ መከራከሪያዎች ነበሩ። ያው አዘጋጅ ሀገር ጨዋታ ማከናወን ስላለባት አስቀድሞ ሴኔጋልና ሆላንድ ነው እንዲያከናውኑ መርሃ ግብር የወጣላቸው። ስለዚህ ህዳር 11፣ ህዳር 12 ነበር የሚጀምረው። ህዳር 11 ላይ አስተናጋጁ ሀገር ኳታር ከኢኳዶር በሚያደርጉት ጨዋታ 22ኛው የዓለም እግር ኳስ ዋንጫ ጅማሩን የሚያደርግ ይሆናል። 32 ሀገራት በዚህ ዓለም ዋንጫ ላይ ተካፋይ ናቸው። እንግዲህ በጣም አስገራሚ ስታዲየሞችን ኳታር ታሳየናለች ተብሎ ነው የሚጠበቀው። ከዚህ አንጻር በብዙ መልኩ የሚጠበቅ የዓለም ዋንጫ።
እናመሰግናለን።
በጣም አመሰግናለሁ።
አመሰግናለሁ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል።
Wave Beats Music.
ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እናቴ ናት የላከችኝ።
ውይ ምን አደከመ? በኮፔይ መላክ ይችሉ ነበር እኮ።
ማንኛውም አማራጭ ኮፔይ ብርን አይቀድመውም። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አትክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
አሁን እንግዲህ ተመልሰናል። ጤና ይስጥልኝ ኢትዮጵያችን አሁንም እንደቀጠለ ነው። አንዴ
አዎ፣ ቀደም ሲል እንግዲህ የስፖርት ጉዳዮችን ተመለከተን። ሳምንቱ በታሪኩንና የሳይበር ሚዲያን መሰናዶ ተከተል። አሁንም እንግዲህ የሳይበር ሚዲያ ላይም ትኩረታችን ሙሉ የትናንትና ላይ ስኬት ከተቀዳጀንበት የህዳሴው ግድብ የተርባይን ማስጀመር ጋር ነበረ። አሁንም እዚሁ ጉዳይ ላይ እንቆያለን።
እንግዳም ጋብዘናል። በተለይ ህብረተሰቡ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚያደርገው ተሳትፎ በአርአያነት የሚወሰድ መሆኑ ነው የተገለጸው።
አሁን እንግዲህ ሪፖርተራችን ኮሰን ብርሃኑም የ30 ሺህ ብር ቦንድ ከገዛ ወጣት ገዳሙ ውቡ ጋርም እንግዲህ ቆይታ አድርጓል።
አዎ፣ እሱን እንከታተላለን። ከዛ በፊት ግን እንግዳ ጋብዘናል። እንግዳችን ደግሞ በታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት የህዝብ ግንኙነት ኃላፊ የሆኑት አቶ ኃይሉ አብርሃም ይህን ታሪክ ተከታትለን ስንመለስ ይመጡና እሳቸው ደግሞ ተጨማሪ መረጃዎችን ይሰጡናል።
ስሜ ገዳሙ እባላለሁ። ስለ ህዳሴው ግድብ ያው ስሜት የማንም ሰው የሚሰማው ነው። እንደ ኢትዮጵያዊ ቦንድ ስንገዛ ያው ተርፎን አይደለም የምንገዛው። ይህችን ስራ እየሰራ ቦንድ የምንገዛው ከዛሬ ያው ገጠርም አብዛኛው ክፍል ጨለማ ላይ ነው፣ ማብራት የለም ምን የለም። ነገን በማሰብ ነው። ያው ተርፎን ሳይሆን አብቃቅተን ነው ቦንድ የምንገዛው።
ከምን ያህል አሁን የምን ያህል ቦንድ ገዝተሃል? እስቲ እስከ ዛሬ
ዘንድሮ ብቻ ነው
ሁሌ እስካሁን ድረስ ቢደመሩ የምን ያህል ቦንድ?
ወደ 30 ምናምን ሺህ ብር ገዝቻለሁ።
የ30 ምናምን በ4 ዓመት ውስጥ ማለት ነው።
ዘንድሮ ራሱ 8,000 ብር ነው የገዛሁት። ቦንድ ማንም ሰው ይገዛል። እዚህ ሰፈርም ይገዛሉ አብዛኞቹ ማለት ነው፣ የገዙ ናቸው፣ ይገዛሉ። ቦንድ ማለት የሀገር ጉዳይ ነው። አባይ ማለት ለእኛ ህልውናችን ነው፣ የማንነት ህልውናችን ስለሆነ ሁላችንም አንድ ሊያደርገን የሚችል አባይ ስለሆነ ሁሉም ሰው ካለው ከሚሰራት ከሚበላት ቆጥቦ ባንክ ቤት ከሚያስቀምጥ አባይን ቦንድ ገዝቶበት ተገድቦ ቢያልቅ እኔ በጣም ደስ ይለኛል።
ተመልሰናል። እንዲህ አይነት ስሜቶች እንግዲህ ሁሉም ህብረተሰብ ጋር መኖር አለበት ብለን እናስባለን። ቀደም ሲል ያነሳ ነው የህዳሴ ግድብ የፖለቲካ አመለካከት፣ ሃይማኖት፣ ዘር እንደዚህ የሚባል ነገር የለም።
የሚከፋፍለን ነገር የለም፣ አንድ ነው።
ኢትዮጵያዊነትን በአንድ የሚያስተሳስር ትልቁ ገመዳችን ነው ብለን እናስባለን። እንግዳ ጋብዘናል። ቀደም ሲል አስተዋውቀናቸዋል። በታላቁ ህዳሴ ግድብ የህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት የህዝብ ግንኙነት ኃላፊ አቶ ኃይሉ አብርሃም በዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። አቶ ኃይሉ በጣም አመሰግናል። በጠዋት እዚህ ድረስ ስለተገኙ ነው። እንኳን ደስ አሎት።
እንኳን አብሮ ደስ አለን። መላው የሀገራችን ዜጎች እንኳን ደስ አላቸው።
እናመሰግናለን። በድጋሚ እንግዲህ በቦንድ ግዢው የህብረተሰቡ ተሳትፎ ምን ይመስላል?
እንግዲህ ያው ለታላቁ የኢትዮጵያ ህዳሴ ግድብ የሚደረገው ድጋፍ በገንዘብ ብቻ አይደለም። የሞራል ድጋፍ አለ፣ የፖለቲካ ድጋፍ አለ። አንድ ሀገራዊ አቋም ይዞ መገኘት ማለት ነው። የ public diplomacy ድጋፍ አለ። በግድቡ ዙሪያ መንግስትን የሚያግዝ፣ መንግስት የሚያደርገውን ድርድር የሚያግዝ፣ ህዝቡ ግድቡ የኛ ነው፣ ግድብ ለፍትሃዊ ተጠቃሚነት የሚል ህዝቡ የሚያደርገው የ public diplomacy ድጋፍ አለ። አርሶ አደሩና አርብቶ አደሩ ደግሞ በጉልበት በተፋሰስ ልማት ላይ የሚያውለው ድጋፍ አለ። እነዚህ ሁሉ በርካታ የድጋፍ ማዕዘኖች ነው ያሉት። ሆኖም ግን ሀብት በማሰባሰብ በኩል ህዝቡ የፋይናንስ ባለቤት በመሆን የሚያደርገው የቦንድ ግዢና የነፃ ስጦታ ልገሳ አለ። ይህን ስናይ ያው ቦንድ የማይተካ ሚና ነው ያለው። አጠቃላይ እስከ ዛሬ ማለት ነው 14 ቢሊዮን ብር በላይ በቦንድ ግዢ ተደርጓል። ከዛ ውጭ ደግሞ ከዲያስፖራው ደግሞ 1 ቢሊዮን 400 ሚሊዮን በላይ የዲያስፖራ ስጦታና ቦንድ ግዢ ያለበት፣ አጠቃላይ እስካሁን 17 ቢሊዮን ብር ነው የተሰበሰበው። በዚህ ዓመት ያለውን ብናይ አሁን ምንድነው ላለፉት 11 ዓመታት ነው የድጋፍ ሲሰበሰብ የነበረው። ዘንድሮ አገሪቷ ያለችበትን ሁኔታ ሁላችንም እናውቀዋለን። በዚህ ሁኔታ ውስጥ እንኳን 1 ቢሊዮን 186 ሚሊዮን ብር በላይ ነው የተሰበሰበው። ይሄ ደግሞ ከዚህ ቀደም ሲሰበሰቡ ከነበሩት አይተናነስም። ከአንዳንድ ዓመታት እንደውም ከአንዱ ከሁለት ከሶስት ዓመት ይበልጣል እና አሁንም ህዝቡ በዚህ ደረጃ ድጋፍ እያደረገ ነው ያለው። የዘንድሮን ስናይ 733 ሚሊዮን በላዩ ከሀገር ውስጥ ቦንድና ስጦታ ነው። የዲያስፖራው 267 አካባቢ የዲያስፖራው ነው። ስለዚህ ዲያስፖራው በከፍተኛ ሁኔታ በእነዚህ 2 ዓመታት የመጀመሪያውን ውሃ ሙሌት ተከትሎ ባለው ጊዜ ውስጥ ጀምሮ እስካሁን ዲያስፖራውን ቦንድ በደንብ እየገዛ ነው ያለው እና በቦንድ ግዢ ያለው ይህን ይመስላል። በስጦታም እንዲሁ አለ። ከዚህ ውጭ ደግሞ 8100 አለ። በ8100 በ2014 በጀት ዓመት 166 ሚሊዮን ብር በላይ ነው የሰበሰበው። እሱም ትንሽ አይደለም። ሌሎች ደግሞ አንዳንድ እንደ ደረት ፒን የመሳሰሉት ትናንሾችም፣ አጠቃላይ ግን በዘንድሮ ዓመት የህዳሴ ግድብ 17 ቢሊዮን ደርሷል። ይሄ ደግሞ ከህዝብ ሲታይ ትልቅ ነው። ይሄ ቦንድ ደግሞ እንዴት ተሰበሰበ ስንል አንደኛ የህዳሴ ግድብ ዋንጫ አለ። የብሔር ብሔረሰቦች ዋንጫ የሚባለው ዋንጫ ነው።
ይህ ዋንጫ ከዚህ ቀደም ኦሮሚያ ላይ በ2009-10 ይህ እንቅስቃሴው አብዮቱ በነበረበት ወቅት እንኳን ተዘዋውሮ 607 ሚሊዮን ብር በላይ ተሰብስቧል። ኦሮሚያ ድጋሚ አሁንም ስጡኝ ሲል ነበር፣ ዋንጫውን ስጡኝ ሲል አዳርሰን አዳርሰን ለሌሎቹ ዘንድሮ ከአዲስ አበባ ወስደዋል። አሁን ባለው በጥቂት ጊዜ ውስጥ እንኳን ወደ 600 ሚሊዮን ብር በላይ የሚሆን በዋንጫው ተሰብስቧል። ከዚህ ውጭ የቦንድ ሳምንት ብለን ያዘጋጀነው አለ። በቦንድ ሳምንትም እንዲሁ አጠቃላይ ግን በተለያዩ ምክንያቶች ቦንድ እንዲሸጥ እናደርጋለን። የኢትዮጵያ መላው ኢትዮጵያዊ ከልጅ እስከ አዋቂ አስገራሚና አስደናቂ በሆኑ ተሳትፎች ታጅቦ፣ ለምሳሌ ህጻናት፣ ትናንሽ ህጻናት ከ7 ዓመት ጀምሮ ልደታቸው ይከበር ሲባል ቦንድ ይገዛልን ብለው ቦንድ እያስገዙ፣ ስጦታ ሁሉ ከቤተሰብ ሲመጣ ቦንድ እያስገዙ፣ ተማሪዎች እኛ ህጻናት የአባይ ፈርጥ ነን የሚል ራሳቸው አጀንዳ ቀርጸው ወላጆቻቸው፣ ጎረቤቶቻቸው፣ መምህራኖቻቸው፣ ትምህርት ቤታቸው ጭምር ቦንድ እንዲገዛ እያደረጉ በዚህ መልኩ ህጻናት በከፍተኛ ሁኔታ እየተሳተፉበት ያለ ነው። ከዛ ውጭ ደግሞ በዘንድሮ ዓመት ትልቅ ትስስር እየፈጠርን ያለ ነው። አንደኛ የሲቪክ ማህበራትን ማስተሳሰር፣ በተለይ በድረገጽ ለማስተሳሰር ኔትወርክ ከፍተናል። በዛም ጥረቶች እያደረግን ነው። ከዛ ውጭ ግን በዘንድሮ ዓመት በጣም ትኩረት ያደረግነው ተማሪዎች ላይ ነው። ህጻናት ከሚያደርጉት በመነሳት ተማሪዎችና ከፍተኛ የትምህርት ተቋማት ላይ ነው። በከፍተኛ የትምህርት ተቋማት ትልቅ እንቅስቃሴ ነው የተደረገው። ጮቄ ላይ ጮቄ treaty የሚል ተፈራርመዋል ምሁራን፣ 48 አካባቢ ዩኒቨርሲቲዎች ናቸው የተፈራረሙት። ይኸውም ሁሉም ዩኒቨርሲቲዎች ትኩረት ሰጥተን የተፋሰስ ልማት እንሰራለን፣ አርሶ አደሩን አርብቶ አደሩን ሳይንሳዊ በሆነና በምርምር በታገዘ የተፋሰስ ስራ በሀገራችን ላይ የተፋሰስ ስራ አረንጓዴ አሻራ አረንጓዴ ማልበስ ላይ ትልቅ ለውጥ እናመጣለን ብለው እንዲወያዩ ስምምነት እንዲፈራረሙ አድርገናል። ከነዚህ ውስጥ ደግሞ በተለየ መልኩ በአባይ ተፋሰስ አካባቢ የሚገኙ ወደ 10 ዩኒቨርሲቲዎች እነ ሰላሌ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲን ጨምሮ ማለት ነው፣ ፎረም የጋራ ፎረም መስርተው በጋራ ወደ እንቅስቃሴ ገብተዋል። እና አጠቃላይ ሲታይ አጠቃላይ የህብረተሰቡ ተሳትፎ በቦንድ ግዢ፣ በሞራልም ደግሞ ያልጠቀስነው ያለ በ public diplomacy፣ ያው ሁላችንም እንደምናውቀው ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ምክንያት የውስጥ ግጭትም ለመፍጠር ዓለም አቀፍ ተጽዕኖም ለመፍጠር ያልተፈነቀለ ድንጋይ የለም። በእኔ እምነት በቃ ማድረግ ከሚችሉት በላይ አድርገዋል። ግድቡን እንድንገነባ አንድነታችንን እንዳይቀጥል የሚፈልጉ ኃይሎች ማድረግ ከሚችሉት በላይ ሁሉ ሞክረዋልና አልተሳካም። ይሄ ሁኔታ ባለበት ኢትዮጵያውያን ደግሞ በመላው ዓለም ያሉ ኢትዮጵያውያን alert ሆነው ነው የተነሱት። ታስታውሱ እንደሆነ በአሜሪካ ዋሽንግተን ከተሞች ትራምፕ የተናገሩትን በመቃወም ዋሽንግተን ከተሞች ሰላማዊ ሰልፍ በማድረግ፣ እንደገና ደግሞ በኒውዮርክ ኢንጂነር ስለሺ በቀረቡ ጊዜ ተከሰን ማለት ነው። ዓለም የሚደግፈውን ዘላቂና አስተማማኝ environment friendly የሆነ ልማት ነው የምናለማው። ህዳሴ ግድብ ያ ነው። ዓለም ሊደግፈው ሲገባ ጭራሽ ኒኩለር እንደሚሰራ አካል ተከሰን ቀርበን ጥሩ መልስ ሰጥተዋል። ያኔ ኒውዮርክ ከተማ ላይ ኢትዮጵያውያን ውጭ ወጥተዋል። እዛ እንትኑ የተባበሩ መንግስታት ፊት ለፊት አድረዋል፣ ጎዳና ላይ በጨለማ ወጥተዋልና በዚህ የተነሳ በመላው ዓለም የኢትዮጵያውያን እንቅስቃሴ ለሀገራቸው ያላቸው ቁጭት ብቻ ሳይሆን በዓለም መድረክ መሟገት በከፍተኛ ሁኔታ ህዝባዊ ንቅናቄ ተፈጥሯል። ህዝባዊ ዲፕሎማሲ ድጋፍ ተፈጥሯል። እነዚህም ሌላው ደግሞ ሚዲያው ደግሞ የሚገርም ነው። የሚዲያው ዘመቻ በታላቁ የኢትዮጵያ ህዳሴ ግድብ ሁሉም ሚዲያ አንድ አቋም ነው ያለው፣ ልክ እንደ ህዝቡ ማለት ነው። ቅድም አንተ እንዳልከው የሃይማኖት ልዩነት፣ የብሔር ግጭት ራሱ አይደለም፣ የፖለቲካ ልዩነት እንኳን ያላቸው even የታጠቁ ኃይሎች እንኳን ቢሆኑ ህዳሴ ግድብ የኛ አይደለም ብሎ የመቃወም ነገር የለም።
የለም፣ እዛ ላይ ምንም የሚያነሱት ነገር የለም።
ህዳሴ ግድብ የጋራ ይልቅ በህዳሴ ግድብ መንግስትን ለመኮንን እንደዚህ ይሞክራሉ እንጂ ያው አልተሰራም ሽጦታል ምን ይላሉ፣ የሌለ ነገር ነው።
ትክክል።
ያ መሆኑን ደግሞ ያው በትላንትናው ዕለት ኃይል በማመንጨት ሁለተኛ ዙር ኃይል በማመንጨት ግድቡ የት እንደደረሰ ይፋ ሆኗል። ውሃውንም እየያዝን ያው መንግስት ይፋ ያደርጋል መቼ ሞልቶ እንደሚፈስ ግን almost ትላንት የሚጠበቅ ነበርና ሁሉም ስራዎች በከፍተኛ ፍጥነት እየሄዱ ነው። ህዝባዊ ተሳትፎም ደግሞ በዛ ልክ በከፍተኛ ሁኔታ ሄዷል። በዓለም ላይ አሸናፊ ሆነናል። ኒኩለር ሳይሆን የውሃ ግድብ እየገነባን እንደሆነና ሌላው የሚገርመው በቅርብ አንድ ጋዜጣ
ለእኛ ኒውክሌራችን ነው። Yes.
አዎ፣ nuclear in sense ኃይል የማመንጫ ኒኩለር ብንለው ነው እንጂ
ግን በጣም ሰላማዊ በሆነ በውሃ ነው።
ኃይል የሚያመነጭ ብዙ ሀገሮች በኒኩለር ነው የሚጠቀሙትን ኃይል፣ ለእኛም እንደዛ ነው። እና ሌላው ግብፅና ሱዳንም የሚጠቅመው የግብፅና ሱዳን ህዝቦችም የሚጠቅማቸው ነው። ብዙዎቹ አሁን እዛም አካባቢ ምሁራን አሉ፣ አሁን እየተነሱ ነው። ግድቡ ይጠቅመናል እንጂ አይጎዳንም እያሉ እየተነሱ ነው ያሉት። እና ይህም ራሱ ትልቅ በተፋሰሱ ህዝቦች መሀል የህዳሴ ግድብ መቀነት፣ የግንኙነትና የትብብር መቀነት እንደሚሆን።
አዎ። በተለይ ግብፅ ውስጥ አሜሪካን ዩኒቨርሲቲ አንድ ፕሮፌሰር አለ፣ ስሙ ጠፋኝ። በጣም የሱ ጽሁፎች በጣም የሚገራርም ትንታኔዎች ይሰጣል እና እንደው በብቸኝነት የቆመ ሰው እሱ ነው። ምንም ነገር ልታወጡለት አትችሉም ግድቡ ላይ ነው የሚለው። ቅድም የተነሳው አንደኛ ዓለም የሚፈልገውን environmentally friendly አካባቢን ስነ ምህዳር በመጠበቅ ረገድ ትልቅ ነገር ነው ያለው። አንደኛ የእኛ ሀገር ጨምሮ ቀጠናው ላይ ያሉ ሀገራትን የታችኛው ተፋሰስ ሀገራት እስከ ግብፅ ድረስ እጅግ በጣም ሰላማዊ በሆነ መልኩ ሊሰራ የሚችል ነው። እስከ ሁለተኛ እስካሁን የቀነሰ ነገር አለው ንገሩኝ የሚል ነገሮች በጣም ያነሳሉ። አንዳንድ የዚህ የውሃ politics ላይ ደግሞ ያሉ ምሁሮች ደግሞ ከስር የእሱን ሀሳብ የሚያጠናክሩ ነገሮች እየጻፉ ነው ከስር።
የሚገርምህ አሁን የህዳሴ ግድብ ለአፍሪካ ኩራት ነው እያልን ነው። ለዓለም አቀፍ ለዓለም ህዝቦችም በተለይ ለደሃ ሀገር ህዝቦች ያለ ብድርና ያለ እርዳታ አናድግም ብለው ተመጽዋችነት Marshall Law የሚባለው ዓለምን በብድር ማሰር የምዕራባውያን እንትን ያን የሰበረ ነው።
ለትውልድ አሻራ።
ከዛም አልፎ አሁን ይገርማል ለራሳቸው ለምዕራባውያን ደግሞ አሁን ትምህርት እየሆነ ነው። አሁን ዓለም ባለችበት ሁኔታ ከሩሲያ ነዳጅ ላይ ጥገኞች ናቸው አውሮፓውያን።
ትክክል።
አሁን እንዴት ብለዋል እና አንዲት ጋዜጠኛ መታ ነበር ይህን ለመስራት የህዳሴን ግድብ እንዴት ነው ይህን የፈለጉት? አሁን መታ የህዳሴ ግድብ ላይ ያለውን ነገር documentary ሰርታ እነዚህ ደሃ ሀገሮች እኛ ብድርና እርዳታ ሳንሰጣቸው እንደዚህ የሰሩ፣ እኛ አውሮፓውያን ከሩሲያ ነዳጅ ጥገኝነት ለምን አንወጣም? ወደ ውሃ እንትን እያተኮሩ ነው፣ እየተመለሱ ነው አውሮፓውያን።
ማሳያ ያደረጉት ማለት ነው።
እሱ አሁን በዚህ ደረጃ ነው የመጣቸው። የአውሮፓ ህብረትም አሁን አማራጭ እየፈለገ ነው እና ከሩሲያ ነዳጅ ጥገኝነት ነፃ መውጣት። እና ታላቁ የኢትዮጵያ ህዳሴ ግድብ ለእኛ ብቻ አይደለም፣ ልክ እንደ አድዋ ድል ለዓለም ህዝቦች የኢኮኖሚ ጥገኛ ለሆኑት ህዝቦችም የኃይል ጥገኛ ለሆኑትም ነፃ የመውጣት ቀንዲላቸው ብርሃናቸው ነው የሆነ ያለው። እና እንደውም ዘንድሮ የታላቁ የኢትዮጵያ ህዳሴ ግድብ መሪ ቃል መጋቢት 4 ላይ ነው ሁሌ የምንቀይረው፣ ግድባችን የአንድነታችን ብርሃን የሚል ነው። ምንድን ነው ይሄ አንድነት? ምንም ያልበገረው የሀገር ውስጥም የውጭ ዓለም አቀፍም ተጽዕኖ ያልበገረው አንድነት ውሃውን ወደ ብርሃንነት ቀይሮ ብርሃን እያየን ነው። እና አሁን በትላንትናው ዕለት ሁለተኛውን ብርሃን ነው ያበሰር ነው። እና ይሄ ብርሃን ደግሞ ያው እንደሚታወቀው ከሀገራችን 54% የሚሆኑ ሴቶች እንዲሁም በገጠሩ አካባቢ ምንም ብርሃን ያላዩ።
ትክክል።
እንደውም ትላንትና አንድ documentary እያየሁ ነበር ኢቢሲ የሰራው።
የኛ
ብዙ documentary ዎች ከዚህ በፊት አሉ፣ ጥሩ ናቸው። የትላንትናው ግን እጅግ በጣም ነው ያደነኩት። ምክንያቱም proximity፣ አዎ መሀል ከተማ ላይ አዲስ አበባ አጠገብ
መጀመሪያ እዚሁ አዲስ አበባ ቅርብ እዚሁ
አዎ ተመስገን ሽፈራው
እዚች ሱሉልታ እዚች
ተመስገን ሽፈራው የሰራው ዘገባ
ከተመስገን ሽፈራው ነው።
ወደዚህ እኮ ወደ መናገሻ ብትሄድ 9 ኪሎ ሜትር ሳይሞላም እኮ ስትል ኃይል
ከአዲስ አበባ ወጣ ስትል
ወደ ሱሉልታ።
የለንም። ይህንን ነው ለዓለም ማሳየት ያለብን እና ይህንን ለመሸፈን ነው እየሰራን ያለ ነው። እና ይሄ የህዝባዊ ተሳትፎ ብዙ ትምህርት የሰጠን ነው፣ ለእኛም ለኢትዮጵያውያንም ትምህርት የሰጠን ነው።
ለእኛ
ምክንያቱም እኛ ኢትዮጵያውያን የሚያዋጣን አንድነታችን። በዓለም ላይ ካየን ህንድ ምናምን የምንላቸው በጣም ድሃ የነበሩ ሀገሮች ትልቅ የሆኑት ትልቅ ሀገር ብዙ ህዝብ ያላቸው ናቸው ያደጉት ፈጥነው።
ህዝብ ሀብት ነው።
ህዝብ ሀብት ነው፣ የቆዳ ስፋትም ሀብት ነው። ኢትዮጵያ ደግሞ በጣም ሀብታም ነን።
ትክክል።
ከበረሃ ጀምሮ እስከ ውርጭ አለን። አሁን ውርጭ ቢናፍቅ ሩቅ አትሄድም። ባሌና ሰሜን ተራሮች ብትሄድ ታያለህ። በረሃ ቢናፍቅም ይህን ያህል ምቹ favorable የሆነ የተፈጥሮ እንትን ይዘን እስከዛሬ መቸገራችንም የሚቆጨን ሊቆጨን ነው የሚገባው። አሁን እኛ ሊቆጨን የሚገባው ይሄ ቦታ የኔ ነው፣ ይሄ ቦታ የኔ ነው፣ እንደዚህ ነኝ፣ እኔ እንዲህ ነኝ፣ አንተ ትላንት እንዲህ ነበር፣ አያትህ ቅድመ አያትህ የሚለው ተረት ምንም አይሰራም። ምክንያቱም ዛሬ ምን እየሰራን ነው?
እሱን ትተን አሁን ላይ ነው
ለአንድ ሀገርም ለአንድ ህዝብም ለአንድ መንግስትም ቢሆን የህልውናው ጉዳይ ዛሬ ምን እየሰራው ነው? ትላንትና ጥፋት ሰርተን ይሆናል፣ በጎ ነገር ይኖረናል። በጎውን ማስቀጠል ጥፋቱን መተው ነው። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ለዚህ ትምህርት ነው የሚሆነን። ካበርን እንዴት እንደሚያምርብን ኢትዮጵያውያን ስናብር ነው። እንግዲህ ህዳሴ ግድብም እንደዚህ በህብረት ነው የገነባ ነው።
አዎ እንግዲህ ልክ ነው እርስዎ።
ህብረት ይፈልጋል።
ህዳሴ ግድብ ደግሞ ውጤት ነው፣ የአንድነታችን ሐውልት ነው ግድባችን። እና
ቀጣይ ላይ ምን ህብረተሰቡ ምናልባት ይሄ ማሳረጊያ እናድርገውና ከህብረተሰቡ ቀጣይ ምን ይጠበቃል? በተለይ ትንሽ እርግጠኛ አይደለም፣ መረጃው ካለ ይነግሩናል። 8100 ላይ እንዴት ነው ህዝቡ እያደረገ ያለው ተሳትፎ ዋንጫውንም ከማዞር አንጻር ሌሎችም የገቢ ማሰባሰቢያ መድረኮችን ከማሰብ አንጻር ምንድን ነው እያሰባችሁ ያላችሁት? የህብረተሰቡ ተሳትፎ እንዴት ይቀጥል? ምክንያቱም እዛ ያለው ባለሙያ እዛ ጉባ ላይ በዛ በበረሃ ሌት ቀን ሳይል እየነደደ የሚሰራው ሰራተኛ እዚህ ያለው ህብረተሰቡ ተሳትፎ ሲግል እዛም ይፋጠናልና ምንድን ነው እየታሰበው የሚለው ማሳረጊያ እናድርገው ውስጥ።
አዎ፣ እንግዲህ በጽሕፈት ቤታችን ከዚህ ቀደምም እንደምናደርጋቸው በርካታ ህዝባዊ ተሳትፎን የሚያነሳሱ ስራዎችን ነው የምናቅደው። ያው ጽሕፈት ቤታችን ባለው የሰው ኃይልና ባለው በጀት፣ በነገራችን ላይ የእኛ ጽሕፈት ቤት የሚገርምም የሚያስቅም ነገር ያለው የሰው ኃይል ትንሽ ነው፣ በጀቱ ትንሽ ነው። ህዝቡ ግን ባለቤት ስለሆነ ነው። ተቋማት ባለቤት ስለሆነ ነው። አሁን ለምሳሌ ኢቢሲ እንኳን በነፃ የሚያስተላልፉልን ማስታወቂያዎች የሚሰራው documentary በገንዘብ የማይተመን ነው።
በገንዘብ ቢተመኑ ትልቅ
ሚዲያው እንደውም ያደረገው ተሳትፎ በገንዘብ ቢተመን ከዚህ ከተዋጣውን በላይ ነው የሚሆነው።
ትክክል።
እና በዚህ ደረጃ ሌሎችም በስነ ጥበብና የስነ ጥበብና የኪነ ጥበብ ባለሙያዎችም የሚያደርጉት አስተዋጽኦ ከፍተኛ ነው፣ በእውቀታቸው በሙያቸው። ስለዚህ ዋናው ባለቤቱ ህዝቡ ነው። ብዙ ፕሮጀክቶችም ከህዝብ ነው የሚመጡት። እናይና ለህዝቡ የሚመቸውን ህዝብ እኛ እየተዝናና ራሱ ፈልጎ ድጋፍ እንዲያደርግ ነው principle ኡ የሚለው። በዛ ደረጃ የሚያደርጉ ብዙ እንትን እያዘጋጀን ነው። 8100 A አቅም ነው ያጣ ነው እንጂ ህዝብ አይደለም ያጣ። ሶፍትዌሩ ከሚችለው በላይ ነው የህዝቡ ድጋፍ።
ሰው ይልካል።
በየጊዜው የእኛን አልተቀበለም የእኛን አልተቀበለም ይሉናል። ያ ማለት ምንድን ነው? ሶፍትዌሩ በሚችለው አቅም በሙሉ ድጋፉ እየመጣ ነው። ከዛ በላይ ደግሞ የህዝብ ፍላጎት አለና ሌሎችንም አማራጮች ሌሎችም ዘመናዊ የሀብት አሰባሰብ አማራጮችንም እያየን ነው። በዋናነት ግን ያው የህዳሴ ግድብ ቦንድ ምንም ተተኪ የሌለው እሱ ነው ዋናው። በዚህ መልኩ በቦንድ ግዢና በስጦታ የሚደረገውን ድጋፍ እያስቀጠልን ያለ ነው። በዲያስፖራው ዘንድም እንደ አዲስ በተለያዩ ሀገራት ያሉ የዲያስፖራ ህዳሴ ግድብ ምክር ቤቶች አሉ። እንደ አዲስ ደግሞ እየተዋቀሩና እየተሳተፉ ነው ያሉት። በዛ ደረጃ በውጭ ጉዳይ በኩል በማድረግ እነሱም ላይ ለመድረስ እየሰራን ያለ ነው። ስለዚህ በቀጣይ ያው አሁን ትልቁ ዋናው ነገር ግን የግድቡ ሂደት የግድቡ የግንባታ ሂደት ደረጃ ነው ህዝባዊ ተሳትፎንም የበለጠ የሚያነሳሳውና ይሄ ውሃ ሙሌቱን ይሄ ሁለተኛ ኃይል ማመንጨቱና ሶስተኛው ዙር ደግሞ ውሃ ሙሌት ሲበሰር የህዝቡ ድጋፍ የበለጠ ይነሳሳል። በዚህ ደረጃ ያንን ከባንኮችም ጋር ከምን ጋር እየተነጋገርን የቦንድ አቅርቦት ላይ ችግሮች ባሉባቸው አካባቢ ተቸገርን ባሉ ጊዜ እየተነጋገር በስፋት እንዲሰራጭ እያደረግን እየሰራን ነው። የህዳሴ ግድብ ዋንጫም ኦሮሚያ ላይ በስፋት እየተንቀሳቀሰ ነው ያለው። የሰላም ዋንጫም የሚል አለ፣ ፌዴራል ፖሊሶች ጋር ዘንድ ነው ያለው። ከዚህ በፊት መከላከያ በአንድ ዓመት 167 ሚሊዮን ሰብስቦበታል። በዛ ዋንጫ ስፖርታዊ እንቅስቃሴ በማድረግ ከህዝብ ህዝብ ያው ግንኙነትንም እያሻሻለ እንትን እያለ ነው ያለውና አጠቃላይ ግን የተለያዩ ፕሮጀክቶች አሉን። አሁን እነዚህን በምክር ቤት እና በስራ አስፈጻሚና በምክር ቤት አጸድቀን ለህዝብ ይፋ እናደርጋለን። ከምንም በላይ ግን ቦንድ እና 8100 A ተሳትፎ የበለጠ እንዲቀጥል፣ ከምንም በላይ ግን እኔ ሁል ጊዜ የሚሰማኝ እንደ ጽሕፈት ቤትም እኛ የሚሰማን ነገር ሀብት መስጠት ገንዘብ መስጠት ለህዝቡ አልሰሰተም። ግን ልዩነቶቻችንን በሰላም መፍታት ብንችል ከዚህ የበለጠ ለወደፊቱም ህዳሴ ግድብ ብቻ አይደለም እኮ ትላልቅ ግዙፍ ፕሮጀክቶችን ማከናወን የሚችል አቅም አለን። አሁን በህዳሴ ግድብ አሳይተናል። ይህንን አሻግረን ሀገራችን ልናበለጽጋት የምንችለው ችግሮቻችንን በሰላማዊ መንገድ፣ በውይይት፣ በሰለጠነ መንገድ፣ በሰከነ ሁኔታ እየፈታን አንድነታችንን ልማታችን ላይ ሰፊ ህዝብ ነው ያለን። ይሄ የተፈጥሮ ሀብት ነው ህዝብ። ይህንን ሀብት በዚህ መልኩ እያስተባበርን resource ኡም አለን፣ በአጭር ጊዜ መበልጸግ እንችላለን የሚለው ትኩረት ቢደረግበት።
ትልቅ ነጥቦች ነው ያነሳ ነው ከግድቡ ጋር ተያይዞ። እንግዲህ ሶስተኛው ሙሌቱን በተመለከተ ደግሞ እንደዚሁ የብስራት መረጃ ይኖረናል ብለን ተስፋ እናደርጋለን። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት የህዝብ ግንኙነት ኃላፊ አቶ ኃይሉ አብርሃም እዚህ ድረስ ስለተገኙና መረጃዎችን ስለሰጡን እጅግ አድርገን ነው የምናመሰግነው። መልካም ቀን ይሁንልዎ።
መልካም ቀን ነው።
ተመልሰናል። እንግዲህ ጥሩ ቆይታ ነው እያደረግን ያለ ነው። አሁንም ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። አሁን የምናልፈው የአየር ትንበያ ዘገባዎችን ተከታትለን እንመለሳለን።
ተመልሰናል። ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። አሁን ደግሞ የሰዓቱን አጫጭር ዜናዎች በድጋሚ ቶክሮች እያሰማንና እንመለሳለን። ቶክ ጤና ይስጥልኝ።
እንዴት ናችሁ?
ይመስገን። ወደ ጉዳይ እንግባ።
አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ቶክሮች ነኝ፣ አብራችሁ ቆዩኝ። በቅድሚያም የውጭ ሀገራት ዜጎች ሕጋዊ ስርዓት ውስጥ እንዲገቡ ለማድረግ ሐምሌ 11 2014 ዓ.ም በተጀመረው ምዝገባ እስካሁን ከ7000 በላይ ሰዎች መመዝገባቸው የውጭ ጉዳይ ሚኒስቴር አስታወቀ። ሕጋዊ ሰነድ ሳይኖራቸው በኢትዮጵያ የሚገኙ የውጭ ሀገራት ዜጎች ምዝገባ እስከ ነሐሴ 13 ቀን 2014 ዓ.ም መራዘሙን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰጡት ሳምንታዊ መግለጫ ተናግሯል። አምባሳደር መለስ ምዝገባውን የተራዘመው በመጀመሪያው ዕድል ላልተመዘገቡ ሌላ ዕድል ለመስጠት በማሰብ መሆኑን ጠቅሷል። ምዝገባው ማካሄድ ያስፈለገው ለተመዝጋቢዎች ሕጋዊ እውቅና ለመስጠት ነው ያሉት ቃል አቀባዩ ከምዝገባ በኋላ በዓለም አቀፍ ሕግጋት መሰረት አስፈላጊውን ሂደት የተከተለ ስራ ይከናወናል ብሏል። በሌላ በኩል መንግስታት በሰሜኑ የአገሪቱ ክፍል የተፈጠረውን ግጭት ፖለቲካዊ መፍትሄ እንዲያገኝ ለማድረግ ለሰላም ውይይት ቁርጠኛ መሆኑን ጠቅሷል። የመንግስታት አቋም በአፍሪካ ህብረት አወያይነት የተጀመረው የሰላም ጥረት እንዲቀጥል ነው ያሉት ቃል አቀባዩ ሌላ ምንም አይነት ተመሳሳይ ጥረት ተቀባይነት እንደሌለው ገልጿል። በትግራይ የመሰረታዊ አገልግሎት መጀመርን ለውይይት መንግስት በቅድመ ሁኔታ አስቀድሞም ብሏል። አገልግሎቱ ጦርነቱ በተካሄደባቸው የአማራና አፋር ክልሎችም ጭምር ለማስጀመር እቅድ መሰማራት አለባቸው ማለታቸው ከሚኒስቴሩ ያገኘነው መረጃ ያመለክታል። ለዴሞክራሲ ስርዓት ግንባታ ሂደት ለኢኮኖሚና ማህበራዊ እድገት የሲቪል ማህበራት ጠንካራ ተሳትፎ ወሳኝ መሆኑን የብልጽግና ፓርቲ የፖለቲካ ፓርቲዎችና የሲቪል ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ ገለጹ። የጎለበተ የሲቪል ማህበረሰብ ድርጅት ተሳትፎ ለአገር ግንባታ በሚል መሪ ሀሳብ ከመንግስታት አካላት የተውጣጡ ኃላፊዎችና የሲቪል ማህበረሰብ ድርጅት ተወካዮች ምክክር አድርጓል። የሲቪል ማህበራት ከለውጡ በፊት የነበራቸው ተሳትፎ፣ ከመንግስታት ጋር የሚሰሩበት አግባብ እንዲሁም ከለውጡ በኋላ ያላቸውን ተሳትፎ በተመለከተ በመድረኩ ተነስቷል። ከዚህ ቀደም በነበረው አካሄድ መንግስታትና የሲቪል ማህበረሰብ በጋራ ከመስራት ይልቅ በተለይ በዴሞክራሲ፣ በሰብአዊ መብትና በግጭት አፈታት ዙሪያ በተቃርኖ የቆመ ስለመሆኑ ተመልክቷል። ከለውጡ በኋላ ግን መንግስታትና የሲቪል ማህበራት በማበሉ መልኩ ተቀራርቦ በጋራ እየሰሩ መሆኑን ዶክተር አለሙ ገልጿል። የአገሪቱ የዴሞክራሲ ሽግግር የኢኮኖሚና ማህበራዊ እድገት እውቅና የሚሆነው በሲቪል ማህበራት እገዛ መሆኑን አንስቷል። በመሆኑም ለዴሞክራሲ ግንባታ ሂደት ለኢኮኖሚና ማህበራዊ እድገት በመንግስታት ጥረት ብቻ የሚሳካ ባለመሆኑ የሲቪል ማህበራት ጠንካራ ተሳትፎ ወሳኝ መሆኑን ገልጿል። ዘገባው የኢዜአ ነው። ኢትዮጵያ ኩባ በጤናው ዘርፍ ተባብራቸው በሚያጠናክሩት ጉዳዮች ዙሪያ ምክክር ተካሄደ። የጤና ሚኒስትር ዶክተር ሊያ ታደሰ በኢትዮጵያ የኩባ አምባሳደር ጆርጌ ሊበሬኔ ኒኮላውስ ጋር በተለያዩ ጉዳዮች ዙሪያ መክሯል። በውይይታቸው የሁለቱ አገራት የቆየ ዲፕሎማሲያዊ ግንኙነት ያነሱ ሲሆን አገራቱ በጤና ዘርፍ ትብብራቸው በሚያጠናክሩበት ሁኔታ ላይ መክሯል። ዘገባው የኢዜአ ነው። መነሻ ሁመራ በማድረግ ወደ ማዕከላዊ ጎንደር በህገወጥ መንገድ ሲዘዋወር የነበረው ከ44 ሺህ በላይ የተለያዩ የሽጉጥ ጥይቶች መያዛቸው የኢትዮጵያ ፌዴራል ፖሊስ አስታወቀ። ነሐሴ 4 ቀን 2014 ዓ.ም መነሻ ሁመራ ከተማ ያደረገ የሰሌዳ ቁጥር ኮድ 3 አዲስ አበባ 53887 የሆነው አይሱዙ መኪና ባዶ የለስላሳ ጠርሙሶች ጭኖ ወደ ጎንደር ከተማ በመጓዝ ላይ እያለ ሳንጃ የፍተሻ ኬላ ላይ በማህበረሰቡ ጥቆማና በፖሊስ ክትትል መያዙ ተጠቅሷል። በመኪናው የተለያዩ አካሎችና በለስላሳ ሳጥኖች ውስጥ ተደብቆ የነበሩ ከ44 ሺህ በላይ የሽጉጥ ጥይቶች መያዛቸው የፌዴራል ፖሊስ የወንጀል መከላከያ ጠቅላይ መምሪያ የጸረ ኮንትሮባንድ ቁጥጥር ኃይል አዛዥ ኢንስፔክተር አማረ ቢያሶ ተናግሯል። በመኪናው ሲሽከራከር የነበረው ተጠርጣሪው ግለሰብ በቁጥጥር ስር ውሎ ምርመራ እየተካሄደበት መሆኑን ኢንስፔክተሩ ገልጿል። እነዚህ ጥይቶች በጸረ ሰላም ኃይሎች እጅ ቢገቡ ኖሮ የሚያደርሱት ጉዳት ከፍተኛ እንደነበረ ተጠቅሷል። ህገወጥ የጦር መሳሪያና የገንዘብ ዝውውር ወደ ተለያዩ የአገሪቱ ክፍሎች በመሰራጨት ሁከት ለመፍጠር የሚጥሩ ጸረ ሰላም ኃይሎች ሙከራቸው በየጊዜ በህብረተሰቡ ጥቆማና በፖሊስ ጠንካራ ክትትል እየተደረገባቸው እንደሚገኝ ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። አውሮፓ ባለፉት አስርት ዓመታት ውስጥ ከገጠማት ድርቅ አሁን ያጋጠማት የከፋ መሆኑን የአየር ንብረት ለውጥ ባለሙያዎች ገለጹ። የአየር ንብረት ለውጥ ተከትሎ አስከፊ ጎርፍ ተከስቷል። እንደ አልጀዚራ ዘገባ ከሆነ ይህ የአየር ንብረት ለውጥ በተለይም በአውሮፓ በግብርና፣ በትራንስፖርት፣ በንግድና በኢንዱስትሪ ዘርፍ ላይ ጉዳት እያደረሰ ነው። በአየር ንብረት ለውጥ ምክንያት ድልድዮች፣ የግብርና ስራዎች፣ የግንባታና የመንገድ መሰረተ ልማቶች፣ ተፈጥሯዊ የሰው ሰራሽ መገልገያዎች ሁሉ ታሪክ እየሆኑ መምጣታቸው እየተገለጸ ነው። የዘርፉ ባለሙያዎች በአየር ንብረት ለውጥ ምክንያት የከፋ የአየር ሁኔታ እየተከተለ መሆኑን ነው በተደጋጋሚ የሚያስጠነቅቁት። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ወደ እናንተ ልመለስ።
ቶክ እናመሰግናለን።
አመሰግናለሁ።
እናመሰግናለን ተክሮች።
አዎ ተመልካቾቻችን ተመልሰናል። አሁንም ጤና ይስጥልኝ ኢትዮጵያችን እንደቀጠለ ነው። አሁን ወደ ቀጣዩ መረጃችን እናልፋለን። ባለፉት ዓመታት የትራፊክ አደጋ እየቀነሰ መምጣቱን የመንገድ ደህንነት መድን ፈንድ አገልግሎት አስታውቋል።
ባለፈው በጀት ዓመት የደረሰው የትራፊክ አደጋ ከ2013 ተመሳሳይ በጀት ዓመት ጋር ሲነጻጸር በ4.1% መቀነሱን የመንገድ ደህንነትና መድን ፈንድ አገልግሎት ዋና ስራ አስፈጻሚ አቶ ጀማል አባሶ ገልጸዋል።
እንደ ዋና ስራ አስፈጻሚው ገለጻ ባለፉት 4 ተከታታይ ዓመታት የትራፊክ አደጋው እየቀነሰ ሲሆን የመኪና ቁጥር መጨመሩ በትራፊክ አደጋው ላይ ለውጥ አለማምጣቱንና ይህም በ2013 ዓ.ም ከእቅዱ በላይ አደጋ መቀነስ መቻሉንም ገልጸዋል።
እቅዳችን የትራፊክ አደጋን በ10,000 ተሽከርካሪ በ2013 እንድታውቁት 32.6 ሰው ነው በ10,000 መኪና ሞት፣ በ10,000 መኪና ሞት የተመዘገበው በ2013 32.6 ነው ሞት የነበረው። ታቅዶ የነበረው በ2014 ሞትን ወደ ከ32.6 ወደ 30 ማውረድ ነው የታቀደው፣ ወደ 30 ማውረድ ነው። ይሄን ግብ ለማሳካት ያ ሁሉ ርብርብ ሲደረግ የቆየው ይሄን ግብ ለማሳካት ነው። ዘንድሮ ወደ 29.7 አውርደናል፣ በ10,000 ተሽከርካሪ ማለት ነው። ይሄ ከፍተኛ ከፍተኛ ለውጥ ነው በትራፊክ አደጋ ሕግ። ለምን አንድ ሰው ማትረፍ በጣም ከባድ ነው።
እንደ ሪፖርተራችን መሀሪ አለሙ ዘገባ ለትራፊክ አደጋ መቀነስ የተለያዩ የግንዛቤ ማስጨበጫ ስራዎች መሰራታቸው ሲሆን እስካሁንም ለ55 ሚሊዮን የህብረተሰብ ክፍል የግንዛቤ ማስጨበጫ ስራዎች ተሰርተዋል። በትምህርት ቤቶች ውስጥም እየተሰራ መሆኑን ዋና ስራ አስፈጻሚው ተናግረዋል።
የህዝብ ንቅናቄዎች በስፋት በየክልሉ በየከተሞቹ ሲካሄዱ ነው የቆዩት። በዚህ ንቅናቄ ወደ 55 ሚሊዮን ህዝብ ጋር መድረስ ተችሏል። በድግግሞሽ ወደ 55 ሚሊዮን ህዝብ በዚህ ንቅናቄ ውስጥ ተሳትፏል። በየክልሉ በየከተሞቹ እንደ ሀገር ማለት ነው። ይሄ ቀላል ንቅናቄ አይደለም። ወደ 60 ሚሊዮን ህዝብ ጋር እንደርሳለን ተብሎ ነው የታቀደው። ከዛ ውስጥ ወደ 55 ሚሊዮን ህዝብ ጋር መድረስ ተችሏል፣ ግንዛቤ ለመፍጠር ማለት ነው።
ትምህርት ቤቶች ትውልድን የመቅረጽ ትልቅ ኃላፊነት አለባቸው። ይህንንም ለመወጣት ቀን ከሌት ይሰራሉ። ነገር ግን ይህ ስራ በብዙ ውጣ ውረድ የተሞላ ነው። ይህ ሁሉ ድካም ግን አሁን ይቀላል። አዋሽ eSchool System የዘመኑ ገጸ በረከት። በአዋሽ eSchool System ስራውን ያዘምኑ። ፋይል ጠፋ አልጠፋ ብሎ ከመጨነቅ ይገላግሎታል። አንድ ቦታ ሆነው ሁሉ ቦታ ያደርሶታል። የመምህራንና የወላጆች መረጃ፣ የክፍያ፣ የቅጣት መቆጣጠሪያ ስርዓትና ሌሎችም ጥቅም የሚያገኙበት የአዋሽ eSchool ኤሌክትሮኒክስ ቤተ መጻሕፍት የተለያዩ የትምህርት መጽሐፍትን የሚያገኙበት፣ ያሉበት ቦታ ሆነው ኦንላይን ትምህርቶን መከታተል ያስችሎታል። ወላጆች ከስራቸው ሳይስተጓጎሉ የልጆቻቸውን መረጃዎችን ያገኙበታል። ለትምህርት ቤቶች፣ ለመምህራን፣ ለተማሪዎች እንዲሁም ለወላጆች የጊዜው ውድ ስጦታ። የትምህርት ቤት ክፍያዎችን በአዋሽ mobile banking፣ በአዋሽ ባንክ ቅርንጫፎች፣ በአዋሽ ብር ወኪል በኩል ይክፈሉ። ከአዋሽ ባንክ ጋር ሲሰሩ ወላጆችና ትምህርት ቤቶች በእጅጉ ተጠቃሚ ይሆናሉ። አዋሽ School ስራን ቀለል ያደርጋል። አዋሽ ባንክ።
ግሩም ኢትዮጵያዊ ድንች የሚጥም ቢፍ ቃና 100% ጥራት ሰንቺፕስ።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለውን። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
አሁን እንግዲህ ቀጥለናል። አሁን የቢዝነስ ሰዓታችን ላይ እንገኛለን። ወንደሰን አፈወርቅ እዚህ እየጠበቀን ነው። ጤና ይስጥልኝ ወንደሰን።
ጤና ይስጥልኝ። እንዴት አድራችኋል?
ደህና ይመስገን።
ይመስገን።
አለን። ያው ቢዝነስ እንደተለመደው ከሀገር ውስጥ እንዲሁም ከባህር ማዶ የተለያዩ ጉዳዮችን እናነሳለን። አስቀድመን የምናነሳው ግን የሀገር ውስጥ ጉዳዮችን ነው የሚሆነው። በተጠናቀቀው በጀት ዓመት እንግዲህ ከ2 ቢሊዮን ዶላር በላይ ዋጋ ያላቸው ምርቶችን በሀገር ውስጥ ምርት መተካት መቻሉን የኢንዱስትሪ ሚኒስቴር ነው የገለጸው። እንግዲህ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች ለመተካት የተለያዩ ጥረቶች ሲደረጉ እንደነበር እናስታውሳለን እና ከ2 ቢሊዮን ዶላር በላይ ዋጋ ያላቸው ምርቶች እንግዲህ በተጠናቀቀው በጀት ዓመት በሀገር ውስጥ ምርቶች መተካት ተችሏል ማለት ነው። ሚኒስቴሩ እንግዲህ በሀገር አቀፍ ደረጃ ለመጀመሪያ ጊዜ በሚከናወነው የጸጥታ ተቋማት የአልባሳት አቅርቦት አፈጻጸም ላይ ከባለድርሻ አካላት ጋር ተወያይቷል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዚህ ወቅት እንዳሉት እንግዲህ የጸጥታ አካላትን የአልባሳትን በተለይ በሀገር ውስጥ ማምረት የኢትዮጵያ ታምርት ንቅናቄ አካል መሆኑንም ጭምር ተናግሯል። በዚህም እንግዲህ በተለይ የጸጥታ አካላትን አልባሳት በሀገር ውስጥ በማምረት ከ60% በላይ የውጭ ምንዛሬን ማዳን መቻሉን ነው እንዲሁ የተናገሩት። በንቅናቄው እንግዲህ የቴክኖሎጂ ሽግግር፣ የውጭ ምንዛሬ ማዳንና ሰፊ የስራ ዕድል መፍጠር መቻሉንም ነው የተናገሩት። ይህንንም የበለጠ ውጤታማ ለማድረግ እየተሰራ ስለመሆኑም እንዲሁ አንስቷል። አሁን ላይ በተለይ ውስን ጥሬ ዕቃዎችን ከውጭ በማስገባት የጸጥታ አካላትን አልባሳት የማምረቱ ስራ እየተከናወነ ነው የሚናገሩት። በቀጣይም ሙሉ ለሙሉ ጥሬ ዕቃዎቹን እንግዲህ በሀገር ውስጥ ለመተካት ይሰራል ሲሉም ነው እንግዲህ የተናገሩት ማለት ነው። የዓለም ገበያ እንግዲህ እጅግ ፈጣን በሆነ ሁኔታ ነው እየተለዋወጠ የሚገኘው። ከዚህ አኳያም በሀገር ውስጥ ያለውን የምርት ፍላጎት በራስ አቅም ለመሸፈን ጭምር እየተሰራ መሆኑንም ተናግሯል። በተለይ በጎረቤት ሀገራት ያለውን የገበያ እድል ለመጠቀምም ጭምር በትኩረት እየተሰራ ስለመሆኑም ነው እንዲሁ ያነሱት። ይህንን ጉዳይ የኢትዮጵያ ዜና አገልግሎት ነው የዘገበው። ወደ ሁለተኛው ጉዳይ ስንሻገር ደግሞ የቻይናው ወዳ የብረታ ብረት ኩባንያ ወደ ኢንዱስትሪ ፓርክ ለማደግ እንግዲህ የሚያስችለውን ስምምነት ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ነው የተፈራረመው። ኩባንያው እንግዲህ በፈረንጆቹ ከ2016 ጀምሮ በተለይ የብረት ውጤቶችን ሲያመርት ነው የቆየው። በዚህም ከውጭ የሚገቡ ምርቶችን በመቀነስ ረገድ የራሱን የሆነ ሚና ሲጫወት እንደነበርም እንዲሁ ይገለጻል። አሁን ላይ ደግሞ ኩባንያው እንግዲህ ወደ ኢንዱስትሪ ፓርክነት ለማደግ ከኢንቨስትመንት ኮሚሽን ጋር የመግባቢያ ስምምነት ተፈራርሟል። ቀደም ሲል እንዳነሳነው በስምምነቱ መሰረትም እንግዲህ ኩባንያው አልፋና ዲዮን ሴራሚክስ ከተሰኙ ድርጅቶች ጋር በመሆን በኦሮሚያ ክልል ሰበታ ከተማ ላይ ኢንዱስትሪ ፓርክ የሚያቋቁሙ ይሆናል ተብሏል። የኢንቨስትመንት ኮሚሽን ምክትል ኮሚሽነር ዳንኤል ተሬሳ በዚሁ ጊዜ እንዳሉት እንግዲህ ከወዳ ብረታ ብረት ኩባንያ ጋር የተደረገው ስምምነት ኩባንያው ወደ ኢንዱስትሪ ፓርክ የሚያድገው በኢትዮጵያ ኢንቨስትመንት ቦርድ ውሳኔ መሰረት መሆኑንም እንዲሁ ገልጿል። እንደ ኢዜአ ዘገባ ከሆነ እንግዲህ የወዳ ብረታ ብረት ኩባንያ ኃላፊ ስቴቨን ሱኢ እንደተናገሩት ከሆነ የኢንዱስትሪ ፓርኩ 95 ሚሊዮን ዶላር በሚጠጋ ወጪ እንደሚቋቋምም እንዲሁ ገልጿል። ወደ ዓለም አቀፍ ጉዳዮች እንሻገር፣ ከሀገር ወጣ እንበልና በተለይ የኮቪድ-19 ወረርሽኝና ተጽዕኖውን እናስታውሳለን። በርካታ ሀገራትም እንግዲህ በዚህ የወረርሽኝ ምክንያት የተለያዩ ችግሮች ገጥሟቸዋል። በተለይ በኢኮኖሚው ረገድ ማለት ነው። የኮቪድ-19 ወረርሽኝ በተለይ ደግሞ ከስራ ዕድል ፈጠራ ጋር ተያይዞም እንዲሁ ጎልቶ የሚነሳ ችግርን አስከትሏል። የኮቪድ-19 ወረርሽኝ ከጎልማሶች ይልቅ የወጣቶችን የስራ ዕድል መጉዳቱን ነው የዓለም የስራ ድርጅት ወይም አይሎ ያስታወቀው። ወረርሽኙ እንግዲህ ወጣቶች ስራ ለማግኘት ቀድሞውኑ የነበረባቸውን ጫና እንዲባባስ ማድረጉንም እንዲሁ ድርጅቱ ባጠናው ጥናት አረጋግጫለሁ ብሏል። በፈረንጆቹ ከ2019 እስከ 2020 እድሜያቸው ከ15 እስከ 24 ያሉ ወጣቶች ከ25 ዓመት በላይ ከሆኑት ስራ የማግኘት እድላቸው የቀነሰ መሆኑን እንዲሁ የድርጅቱ ጥናት አመልክቷል። የኮቪድ ወረርሽኝ የወጣቶችን ስራ የማግኘት ተስፋ ብቻ ሳይሆን የትምህርትና ስልጠና ጥራትንም መጉዳቱን ጭምር ነው አይሊዮ የገለጸው። የትምህርት መስተጓጎል ደግሞ እውቀትን የሚያሳጣና በአንድ ትውልድ ብሎም በትውልዶች መካከል ልዩነት የሚፈጥር መሆኑንም እንዲሁ ድርጅቱ ገልጿል። የትምህርት ቤት መዘጋት ደግሞ በዓለም አቀፍ ደረጃ 1.6 ቢሊዮን ተማሪዎች ላይ ተጽዕኖ መፍጠሩን ነው የዓለም አቀፉ የስራ ድርጅት እንግዲህ የገለጸው። በኮቪድ ወረርሽኝ ምክንያት በቻይና ብቻ እድሜያቸው ከ16 እስከ 24 ያሉ ወጣቶችን ስራ አጥነት ወደ 19.3% ከፍ እንዲል ጭምር ማድረጉም እንዲሁ ታውቋል። ይህንን ሲጂቲኤን ነው የዘገበው። ወደ ሌላኛው ጉዳይ ስንሻገር ደግሞ ሳምሰንግን ነው የምናገኘው። ሳምሰንግ እንግዲህ ሳምሰንግ ኤሌክትሮኒክስ አዲሱን ባለ ከፍተኛ ደረጃ ታጣፊ smart ስልኮቹን ለገበያ አቅርቧል ተብሏል። ኩባንያውን እንግዲህ አራተኛውን ትውልድ ጋላክሲ ዜድ ፍሊፕ እና ጋላክሲ ዜድ ፎልድ የተሰኙ የቅንጡ ስልኮችን ነው ለገበያ አቅርቧል የተባለው። አዲሶቹ ምርቶች እንግዲህ ለተለመደው የ smart ስልኮች ገበያ አዲስ ነገር ይዘው ስለመምጣታቸውም ነው እንዲሁ እየተገለጸ የሚገኘው። ሳምሰንግ እንግዲህ በማደግ ላይ ባለው ታጣፊ smart ስልኮች ገበያ መሪነቱን ለማስቀጠልም እየሰራ ይገኛል። ጋላክሲ ዜድ ፍሊፕ በ999.9 ዶላር ዋጋ ቀርቧል ነው የተባለው። የአምስተኛው ትውልድ ጋላክሲ ዜድ ፎልድ ደግሞ ከ1799 ዶላር ጀምሮ ዋጋ ተቀምጦለታልም እንዲሁ ተብሏል። አጠቃላይ የ smart ስልክ ገበያው እንግዲህ በዚህ ዓመት እየቀነሰ ስለመምጣቱ ነው እንዲሁ እየተነገረ የሚገኘው። ነገር ግን ታጣፊ smart ስልኮች ግን የተሻለ ውጤት ሊያገኙ እንደሚችሉ ጭምር ነው ተንታኞች እየገለጹ የሚገኙት። ሳምሰንግ በፈረንጆቹ 22 የመጀመሪያ አጋማሽ ላይ የሚታጠፍ smart ስልክን 62% የገበያ ድርሻ ይዞ ነበር። ሁዋዌ በ16% እና ኦፖ በ3% እንዲሁ ይከተሉታል። የሳምሰንግ የገበያ ድርሻ ከዓመቱ አጋማሽ በኋላ እንግዲህ ወደ 80% ያድጋልም ተብሎ ነው የሚጠበቀው። ይህንን እንግዲህ የዘገበው ሮይተርስ ነው። እንግዲህ
1799 ዶላር ማለት በ52 ምናምን ሲመታ ወደ 93 ሺህ 94 ሺህ ምናምን ብር።
ዶላር አሰብከው።
በጣም በጣም ውድ የሚባል ነው።
እዚህ ሀገር ላይ 94 ሺህ ብር ይዞ መንገድ
አይ ጥሩ ነው።
እና በነገራችን ላይ በብዛት ወደ ገበያ እየመጡ ነው አይደል?
ከባድ ነው። እየመጡ ነው።
አዳዲስ የሚወጡ ስልኮች ኢትዮጵያ ውስጥ
ሰዎች ላይ ታጣፊዎች ምናምን ይላሉ።
ታጣፊዎች አሁን እንደውም እየተበራከቱ ነው፣
90 ሺህ ነው የገዛው፣ 80 ሺህ ምናምን የሚሉ ሰዎች አሉ።
እያየንም ነው።
አሉ።
ጠብቁ፣ በደንብ ጠብቁ ስልካችሁ።
እንግዲህ ይህን የመሳሰሉ ስልኮችን ሳምሰንግ እንግዲህ ለገበያ አቅርቧል ማለት ነው። ለጤና ይስጥልኝ ያስኳቸው ጉዳዮች እኚህ ናቸው።
ግን 5G support አሁን ኢትዮጵያ ኢትዮ ቴሌኮም ስለጀመረ እንዲህ አይነት ስልኮች በጣም እጅግ በጣም አዋጪ ናቸው። በተለይም ትክክለኛ የቢዝነስ ስራ ላይ የሚሰሩት፣ ቴክኖሎጂን በደንብ ለሚጠቀሙ፣ ዛሬ production ራሱ እዛ ላይ ያለቀ ነው።
ስልኮች ላይ
ትቀርጽበታለህ፣ audio recording አለው፣ editing software አለው።
አዎ
ብዙ ስራዎችን እዛ ላይ መስራት ትችላለህ። በደንብ ለሚሰራበት፣ ለመልካም ነገር ለሚጠቀምበት
እውነት ነው፣
ኦንላይን ትግበራን በደንብ አድርጎ ያሳልጠዋል።
በደንብ ትልቅ መሳሪያ ነው እጅ ላይ የሚገባው
እውነት ነው። ሀገራችን ላይም ያው ሚዲያዎች በተለይ እንደዚህ የሞባይል journalism በስፋት እየጀመሩ ነው።
አዎ ተጀምሯል።
አዎ እሱ ላይ
የተለያዩ ዜናዎችን፣ ፕሮግራሞችን በስልኮች እየተቀረጹ እንግዲህ
ባለህበት አካባቢ ያገኘኸውንም ነገር ይዘህ
ኢትዮ ቴሌኮሙ 5G መጀመሩን ይሄን ስልክ በቃ በደንብ value ዋጋ እንዲኖረው አድርጎታል ብለን እናስባለን። ባይኖረው ነው በ 4G እንትን ላይን ይችላል፣ ግን 5G መኖሩ፣ 4G ያው ትልቅ ነገር ነው። 4G LTE Advanced 5G መኖሩ ደግሞ እነዚህን ስልኮች የበለጠ ዋጋቸው ከፍ እንዲልና ተጠቃሚነቱን በብዙዎች ዘንድ ተፈላጊ እንዲሆን ያደርጋል ብዬ አስባለሁ።
ከፍ እንዲል አድርጓቸዋል። አዎ
እውነት ነው።
እናመሰግናለን በጣም።
እናመሰግናለን። እኔም አመሰግናለሁ።
እናመሰግናለን።
ጤና
ጤና ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን እንደቀጠለ ነው። የተለያዩ ጉዳዮችን እያነሳን እስካሁን ሰዓት ደርሰናል። በተለይ ትናንትና የዚህ የታላቁ ህዳሴ ግድብ ካሉት 13 ተርባይኖች ሁለተኛው ወይም unit 9 የሚባለው መጀመሩ ትልቅ ደስታን በመላው ኢትዮጵያውያን ፈጥሯል። ቀደም ሲል እንግዲህ 375 ሜጋዋት ያመነጫል ሲባል ነበረ። አሁን ሙሉ በሙሉ በተለይ ይሄ ውሃው ሞልቶ በደንብ መወርወር ሲጀምር ነው ሙሉ በሙሉ የሚጀምረው። አሁን ተርባይኑ በጀመረ ሰዓት ግን ከ260 ወይም 275 ነው actually ማምረት የቻለው የሚል የተለያዩ መረጃዎች እየወጡ ነው።
አዎ፣ ትላንትና እንደውም የተለያዩ ሙከራዎች ሲደረጉ ነበረ፣ ግን በተወሰነ መንገድ ግን ውሃው እየታየ ነበር።
ሙከራዎች
አሁን አንተ ቅድም እንዳልከው ሙሉ ለሙሉ ውሃው በደንብ ሲወረወር ነው ውሃውን በደንብ አመነጨ ብለን መናገር የምንችለውና እጅግ በጣም ብዙ ደግሞ ትላንትና በተለያዩ ሚዲያዎችም እንዲሁም የህዝቡን ስሜትም ስንመለከት ነበርና ይሄንን ታክል አሁን ሁለተኛው ላይ ነን ያለ ነው። እንግዲህ የቀሪ 11 ተርባይኖች ይቀራሉ። ይሄን 11 ላይ 13 ናቸውና 11 ይቀሩናል።
11 ከ13 11። ሲቪል በነገራችን ላይ ሲቪል ስራዎቹ 95% እየተገባደዱ ነው።
አዎ
በሚቀጥሉት 2 ዓመት ከ6 ወር ውስጥ ደግሞ ሙሉ በሙሉ ተጠናቆ ግድቡ ብቻ አይደለም፣ ኃይል ማመንጨት ብቻ አይደለም፣ ተጓዳኝ ስራዎች እዛ ላይ ይሰሩ የለ፣ ለምሳሌ አሳ እርባታ አለ፣ irrigation አለ።
ትክክል።
የሚፈጠረው ተፈጥሯዊ ሐይቅ ራሱ ሌላ ትልቅ የኢትዮጵያ የምስራቅ አፍሪካ ጭምር ለመላው አፍሪካ የአፍሪካ ኩራት የተባለው ለዛ ነው። ትልቅ ገጽታን የሚቀይር ይሆናል ተብሎ ነው የሚታሰበው።
በአጠቃላይ እንደውም አሁን ምንድነው መረጃዎች እንደሚያሳዩን 83.3% ያክሉ ሙሉ ለሙሉ በቃ ስራዎች የተጠናቀቁ ነው። 2 ዓመት ተኩል ያክል ደግሞ ሙሉ ለሙሉ ለማጠናቀቅ እንደሚፈጅም የግድቡ ዋና ስራ አስፈጻሚ ሲናገሩ ነበረ።
ትክክል።
እጅግ በጣም የሚበረታታ ነው። ከዚህ ቀደም የነበረንን ትብብር ደግሞ በይበልጥ ልናጠናክርበት የምንችለው ብዙ ነገሮች ማሳያዎች አሉና ይበልጥ እንደውም አሁን በደንብ መጠንከር አለብን።
ደርሰን ደርሰን ወደ ኋላ እንዳንል አሁን ያለችንን ደግሞ ትልቅ ነጥብ ነው ስናነሳም የነበረ እንግዳም ጋብዘን ነበረ። አብዛኛው ትኩረቶቻችን እዛ ላይ ነበሩ። አሁን በጤና ይስጥልኝ ኢትዮጵያ መጨረሻ የምንመለከተው የውጭ ጉዳይ ይሆናል። ወደ ቦሊቪያ ይወስደናል። ቦሊቪያ የሞት መንገድ አካባቢ የሞት መንገድ የሚባል አለ እዛ አካባቢ እና የሞት መንገድ የሚባል አካባቢ የዱር እንስሳት ሀብት እየተሻሻለ መሆኑ ተገልጿል።
አዎ፣ እንግዲህ ይህ አካባቢ ዓለማችን ላይ አስፈሪ ከሚባሉ የተሽከርካሪ መንገዶች አንዱ ነው። አስፈሪ ነው ይለናል እንግዲህ መረጃችን።
በጣም።
ወንደሰን አፈወርቅ ነው ይህንን ጉዳይ ያጠናከረው። ወደዛ እናልፋለን።
ይህ ቦታ ጠባብ መተላለፊያ፣ አደገኛ ዳገቶችና መታጠፊያዎች ያሉት በቦሊቪያ አንዲስ ተራራማ ቦታ ውስጥ የሚዘልቅ መንገድን የያዘ ነው። የመንገዱ አደገኛነትንም ተከትሎ የሞት መንገድ የሚል መጠሪያ ተሰጥቶታል። ታዲያ የተራቆተ የነበረው ይህ አካባቢ የቦሊቪያ መዲናዋን ላፓዝን ከአማዞን ጋር የሚያገናኝ አማራጭ መንገድ መከፈቱን ተከትሎ ልምላሜው ተመልሷል። የዱር እንስሳትም ቢሆኑ ወደ ቀደመ ስፍራቸው እየተመለሱ ነው። በዱር እንስሳት ጥበቃ ማህበረሰብ ውስጥ የስነ ሕይወት ተመራማሪ የሆነው ኳይዶ አያላ እንደሚለው የተሽከርካሪዎች እንቅስቃሴ መቀነስ ለዚህ አስተዋጽኦን አበርክቷል።
Gracias a ese trabajo y obviamente a que
Today, thanks to work done, heavy vehicles don't use this road.
በተሰሩ ስራዎች ምክንያት አሁን ላይ ከባባድ ተሽከርካሪዎች ይህንን መንገድ አይጠቀሙትም።
Biodiversity has come back to this zone.
ጠፍቶ የነበረው ብዝሃ ሕይወት እዚህ አካባቢ ተመልሷል።
se puede ver, hoy mismo hemos estado
You can see birds such as hummingbirds, toucans, parrots, blue-throated macaws, and many more.
የተለያዩ የአዕዋፍ ዝርያዎችም ተመልሰዋል። ብዝሃ ሕይወት መመለሱን ማየት ይቻላል። ከላፓዝ በቅርብ ይህንን ቦታ መመልከትም በጣም ያስደስታል።
You can notice biodiversity return.
tan cerca de La Paz a
And it's very nice to see a place so near La Paz.
በዓለማችን አደገኛ መንገዶች ከሚባሉት ውስጥ አንዱ በሆነው በዚህ Death Road ወይም የሞት መንገድ አካባቢ በርካታ የቀብር ምልክቶች ይታያሉ። ይህም የተደረገው በዚህ መንገድ ሲጓዙ ሕይወታቸው ያለፈ የቦሊቪያ ዜጎችን ለማስታወስ ነው። ከ1999 እንደ አውሮፓውያን አቆጣጠር እስከ 2003 ዓ.ም. ድረስ ባለው ጊዜ ውስጥ በመቶዎች የሚቆጠሩ ሰዎች ሕይወታቸውን አጥተዋል። የዚህ መንገድ አማራጭ የሆነው መንገድ ደግሞ እንደ አውሮፓውያን አቆጣጠር በ2007 ግልጋሎት እንዲሰጥ የተከፈተ ሲሆን ይህ አስፈሪው የሞት መንገድ ግን አሁን ላይ በተለይም ለብስክሌት አፍቃሪዎች መስህብ ሆኖ ይገኛል። ታዲያ አሁን ላይ የተለያዩ የዱር እንስሳት መመለሳቸውን ተከትሎ መረጃ ለማደራጀት እንዲቻል በማሰብ WCCS የተባለው የዱር እንስሳት ጥበቃ ቡድን 35 ካሜራዎችን በአካባቢው ተክሎ ቆይቷል። ማሪያ ቢስካራ በቡድኑ ውስጥ የስነ ሕይወት ተመራማሪ ናት።
Y hemos colocado las cámaras casi después de 10 años de que esta carretera del Camino de la Muerte ha sido cerrada.
የሞት መንገድ ከተዘጋ በኋላ ለ10 ዓመታት ያህል እዚህ ጫካ ውስጥ ካሜራዎችን አስቀምጠናል።
We had cameras 10 years after Death Road was closed. We've seen a large number of species thanks to the camera traps.
በእነዚህ ካሜራዎች አማካኝነት በርካታ ዝርያዎችን ተመልክተናል።
It is our methodology. We use intelligent cameras placed in the forest.
16 ያህል የተለያዩ ዝርያዎችን መለየት የቻልን ሲሆን የአእዋፍ ዝርያዎችን ደግሞ 98 ያህሉን ተመልክተናል።
We identified 14 species and have spotted 2 more species, so in total, 16 species and around 98 species of birds.
የቱሪስትና ጎብኚዎች ምስክርነትን ስንደምር ደግሞ እዚህ አካባቢ ከ300 በላይ የአእዋፍ ዝርያዎች መኖራቸውን ማወቅ ችለናል።
But from many tourists and visitors' accounts, we know about 300 species of birds are throughout the Death Road.
Mucha gente que viene aquí al lugar.
የሮይተርስ ዘገባ እንደሚያሳየው በአካባቢው በተቀመጡ ካሜራዎች አማካኝነት የተነሱ የተለያዩ የዱር እንስሳት ምስሎች የተጎዳ ተፈጥሮ እንዲያገግም እድልና ጊዜ ሲሰጠው አገግሞ እንደ አዲስ እንደሚያብብ ማሳያ ነው ተብሏል።
የገረመኝ ለእንትን አስፈሪ ሆነዋል ለመኪና፣ ለብስክሌት ግን የተመቸ ነው የሚል አስፈሪ ነው።
የሞት መንገድ ትርጓሜው ምንድን ነው? የሞት መንገድ ቦታው
በጣም አስፈሪ ቦታ ስለሆነ ነው። ግን ያን አካባቢ ዝግ አድርጎ መጠበቅ እንስሳቶች ሊመለሱ ችለዋል። ስነ ምህዳሩ ሊስተካከል ችሏል እና ይሄ ደግሞ ለመላው ለዓለማችን መልካም ነገር ነው ብለን እናስባለን። እንዲህ አሁንም አንዳንድ እኛ ሀገርም አሉ እኮ ሊጠፉ የተቃረቡትን እንዲህ አይነት እርምጃዎችን በመውሰድ መመለስና እንዲያገግሙ፣
ስውር ካሜራዎችም አሉ ይላል መረጃው ላይ።
ምክንያቱም ምን ያህል ተመለሱ የሚለውትን በጥናቱ ለማሳየት ይሄን ያህል ተመልሷል ብሎ exact ቁጥሩን ለመናገር ነው የገጠሙትና ጥሩ መረጃ ነው። ለማንኛውም የዚህ ታላቁ ኢትዮጵያ ህዳሴ ግድብ ላይ ዋነኛው መረጃችን ማዕከል አድርገን የተለያዩ ጉዳዮችን እያደረስን አብረን ቆይተናል። በጤና ይስጥልኝ ኢትዮጵያ ተመልካቾች እናንተም ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። ኤልሻዳይ ወንድማገኝ፣ አንተነህ ደግፌ እያስተናገድናችሁ ቆይታ አድርገናል።
እጅግ አድርገን እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።